አትክበስበሱ። እንደዚህ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ። ከክብራችሁ ጀምራችሁ ራሱ አትናዘዙ። ገርመዎታል። ቀድሞ አስቀዳሽ ነበርኩ፣ መጽዋች ነበርኩ፣ አባቴ ቄስ ነበር፣ አባቴ ገብርኤልን ቤተክርስቲያን ያሰራ ነበረ። እንደው ግን ብሎ ነው ኃጢአቱን ራሱ የሚጀምረው ማለት ነው። እንደዚህ ያለው ነበርኩ፣ እንደዚህ ያለው ነበርኩ፣ ያው የዚያን ያህል ግን እንዲያም ሆኖ አሁን ራሱ ያው ካለኝ ገንዘብ ለድሃ እሰጣለሁ ምናምን ይላል ሰው። ትንሽ ትንሽ protection እየሰጠ ነው የሚናዘዘው። እና አስጨነቀህ እንደው ዝም ብለህ በቃ ጽድቅህን እግዚአብሔር ያውቀዋል። ደግሞ እኛ የምንሰጣችሁ ክብር ስለሚበቃችሁ እናንተ ክብራችሁን ለማስጠበቅ ዘመቻ አትውጡ፣ እኛው እንሰጣቸዋለን። እና ሰውን መፍራት፣ ካህናትን መፍራት አንቀው የሚጥሉን ይመስል የላችሁም፣ ትፈሩታላችሁ። እግዚአብሔር እኮ ነው የሚሰማን። ስለዚህ ቢፈርድብኝ እንዴት ብዬ ነግረዋለሁ? ፍርሃት እሱ ነው። ኛው ፍርሃት ተመልሼ በወድቅስ፣ ተመልሼ በወድቅስ። የበሰበሰ ምን አይፈራም ነው የሚባለው በሀገራችን፣ ዝናብ አይፈራም ነው የሚባለው። ስለዚህ ተመልሼ በወድቅስ፣ ስለዚህ ነገ ደግሞ መልሼ ስለምበድል እዚሁ ልቆይ ነው። እስኪ አሁን ልንገራችሁ፣ አንድ ነገር ልንገራችሁ፣ እየሰማችሁ ነው። ይሄን እጣታችሁን እሳት ቢበላችሁ እንግዲህ ከተጀመረ ብሎ እስከዚህ ድረስ ከቱታላችሁ ወደ እሳቱ። እንደዚያ እኮ ነው። የዛሬውን አራግፍ ልንገራችሁ እስኪ። ዛሬ የሆነ እሳት ተነሳና በላችሁ። የዛሬ ወር የሆነ እሳት ይነሳል ተብሎ አየር ትንበያ ባለሙያ ወይ በሆነ ነገር ቢነገር ዛሬ ወር የሚበላኝ ከሆነስ አሁኑ እሳት አልወጣም፣ እስከዚያም እየበላኝ ልቆይ ይባላል ወይ? አይባልም። የዛሬን ውጡ፣ በቃ የዛሬን ውጡ፣ ነገን እግዚአብሔር ያውቅልናል። በወድቅስ ለኃጢአት ለምንድን ነው ጥብቅና የምትቆሙለት? ለውድቀት ለምን ጥብቅና? ነገ ብሞትስ አትሉ? አንድኛዬን ተስተካክዬ ነው ምንድን ነው አንድኛዬን የሚባል ነገር የለም። አንድኛዬን ነገር ተስተካክዬ ነው አይባልም። አሁን የምነግራችሁ ብወድቅስ አትበሉ፣ ብሞትስ በሉ። ይህን ስታስቡ ፍርሃታችሁን የነገውን ፍርሃት ነገ እግዚአብሔር ይጠብቀኛል፣ እዘጋጃለሁ፣ ብስትም እመለሳለሁ ነው ማለት ያለባችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን፣ ምሕረቱን ቸርነቱን ይቅርታውን በእኛ ላይ ያጸና የአባቶቻችን አምላክ ቅዱስ እግዚአብሔር በቸርነት ላደረገልን ነገር ሁሉ ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም፣ የቅዱሳን መላእክት፣ የቅዱሳን ሐዋርያት፣ የቅዱሳን ሰማዕታት፣ የጻድቃን፣ የደናግል፣ የመነኮሳት ረድኤታቸው በረከታቸው በሕይወታችን ሁሉ መሃል ጸንቶ ይኑር። የተወደዱ አባታችን መላከ ፀሐይ ቆሞስ አባ ገብረ ሥላሴ የደብረ ገነት ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ፣ የተወደዳችሁ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለቱ መታሰቢያ በዓል በሰላም አደረሳችሁ። እግዚአብሔር በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ይኸው ዛሬ የምንቀጥለው ያቆምነውን ትምህርት ነው። ስለምንድን ነው እየተማማርን ያለ ነው? ስለ ንስሐ እየተማማርን ነው። ኃጢአት ምን እንደሆነ ተምረናል። ከዚያ ደግሞ ንስሐ ማለት ምን እንደሆነ፣ ምን ሊያሰጠን እንደሚችል ተምረናል። ዛሬ ደግሞ የምንማማረው አሁን እንዲህ ኃጢአትን አወቅነውና ጠላነው፣ ንስሐን አወቅነውና ወደድነው። ቀጥሎ የሚቀረን ምንድን ነው? ንስሐ መግባት ነው። እዚያ ላይ ከመድረሳችን በፊት ኃጢአትንም ጠላን፣ ንስሐ ምን እንደሆነ አወቅን። የሚቀረን ተግባር ንስሐ መግባት ነው። ንስሐን ወደ ተግባር እንዳናወርደው ወይም ቀጥታ ንስሐ እንዳንገባ የሚያደርጉን የንስሐ መሰናክሎችን ደግሞ ዛሬ እናያቸዋለን ማለት ነው። ንስሐ እንዳንገባ የሚከለክሉን የንስሐ መሰናክሎች እነሱን የምናያቸው። አሁን ኃጢአቱን አወቅ፣ ኃጢአትን ጠላ ነው፣ ኃጢአት እንዳለብንም አወቅ፣ ንስሐ ምን ያህል ዋጋ ያለው ነገር እንደሆነ አወቅን። ቀጥታ እንዲህ ካደረግን በኋላ ደግሞ ንስሐ መግባት ነው የሚጠበቅብን አይደለም? እንግዲህ ተምራችኋል። ኃጢአት ምንድን ነው? ንስሐ ምንድን ነው? ተማራችሁ። አሁን የምንጠብቀው እኔ ከእናንተ የምጠብቀው ተግባር ነው። ሰሞኑን በቃ ካህናትን ጭንቅንቅ እንድታደርጓቸው ነው የምፈልገው፣ ንስሐ እንድታገቡ የምሬን ነው ማለት ነው እንጂ እናንተን ጊዜያችሁን የማባከን የማድከም ፍላጎት የለንም። እናንተም ራሱ አንድ ለእግዚአብሔር፣ ሁለት ለራሳችሁ፣ ሶስተኛ ላስተማራችሁ መምህርም ብላችሁ ቢሆን ተግባራዊ መሆን አለባችሁ። እኔም ራሱ እዚህ መጥቼ ሳስተምር በጣም ብዙ ጉዳዮች ትቼ ነው የመጣው። የምሬን ነው። 5 ዓመት 64 ደቀ መዛሙርት አሉኝ። 64ቱን ደቀ መዛሙርት 6 ዓመት የሚመረቁ ሁለት ክፍሎች አሉ። 6 6 ዓመት የሚማሩ፣ 5 ዓመት የሚማሩ ደግሞ አንድ ክፍል አለ። አንድ ወር ትምህርት ቤት መዝጋት ማለት በጣም ከፍተኛ የሆነ ውድቀት ነው። አንድ ወር። ለዚህ ራሱ የነፍስ ዋጋ እንድትሰጡልኝ እፈልጋለሁ። የነፍስ ዋጋ ማለት ይሄን አስባችሁ ራሱ ዋጋ እንደተከፈለባችሁ እንድታውቁ እፈልጋለሁ። እውነቴን ነው። አንድ ተማሪ የተናገረው ልንገራችሁ። ዜማና አቋቋም ሆኖ በጣም ተማሪው ሲበዛ ጊዜ በቀን ከፍለው ነው የሚያስተምሩት። ሰኞ የነገሌ ቡድን፣ ማክሰኞ የነገሌ ቡድን ብሎ ያስተምራል። ኋላ በሱ ተራ ቀን መምህሩ ሞቱ እና ተማሪው ምን አለ መሰላችሁ? የኔታ እኮ አረፉ ዛሬ ሌሊት ሲባል፣ አያችሁ ተንኮላቸው፣ ድሮም አይወዱኝ ነበር፣ በእኔ ትምህርት ቀን አረፈዋል። እና አንድ ቀን ወንበር ይባላል ትምህርቱ። አንድ ቀን ወንበር ማቋረጥ በቃ ከፍተኛ የሆነ ጉዳት ነው ለነሱ ማለት ነው። ከሚመረቁበት ቀን አንድ ወር እየቀነስንባቸው ነው ማለት ነው። ይዘገያሉ። ይሄንን የምላችሁ ውለታ እየዋልኩላችሁ ነው ሳይሆን ቤተ ክርስቲያን ዋጋ እየከፈለች ነው ነው። ያ ትምህርት ቤት የማን ነው? የቤተ ክርስቲያን ነው። ስለዚህ ከቤተ ክርስቲያን እድሜ ቀንሳችሁ ተምራችሁ፣ እኔ አሁን ውጭ ሀገር ጉባኤ ስጠራ ደስ የሚለኝ ሰው አይደለሁም። የምሬን ውጭ ሀገርም በሉት ውስጥ ሀገርም በሉት እኔ የምፈልገው ልጆቼ ጋር መሆን ነው። ግን የመጣው እናንተም ደግሞ የቤተ ክርስቲያን ልጆች ስለሆናችሁ አንድ አካሌ ስለሆናችሁ ነው። እንደዚያ ከሆነ ደግሞ ተግባራዊ እንድትሆኑ እፈልጋለሁ። ንስሐ ሰሞኑን በቃ ንስሐ መግባት አለባችሁ ሁላችሁም ማለት ነው። እሺ በሉ እስኪ። አዎ። ስለዚህ ከልጆች እድሜ ቀንሼ ነው የሰጠኋችሁ። እንዲሁ ናችሁ ተምራችሁ ደግሞ ማባከን ትክክል አይደለም። ስለዚህ አሁን ደግሞ የምሬን አይደለም የምነግራችሁ፣ ሁሉን ነገር ነው የምነግራችሁ። ሁሉን ነገር እንቅፋት የሚሆንባችሁን ነገር ሁሉ ነግሬያችኋለሁ። ምክንያት እንዳይፈጠርባችሁ ማለት ነው። በቃ ምክንያት ከዚህ በኋላ ሊኖራችሁ አይችልም። ሳስበው ሳስበው የላችሁ ጨርሼ ነው የምናገር። እሺ አሁን ለምሳሌ አሁን ኃጢአትን ተምራችኋል፣ ንስሐን ተምራችኋል። ደግሞ ወደ ተግባር ሄዳችሁ ለቄሱ እንዳትናገሩ እንቅፋታችሁ ምንድን ነው ነው ደግሞ እሱን አስተምራችኋል። ይሄን ሁሉ ደግሞ ነግራችሁ ንስሐ ካልገባችሁ አብዳችኋል ማለት ነው። የምሬ ነው። እሺ የንስሐ መሰናክሎች እስኪ በሉ። የምን መሰናክሎች? የንስሐ መሰናክሎች። እሺ አንደኛ የንስሐ መሰናክሎች አንደኛው ለራስ የማይገባ ይቅርታ ማድረግ ነው። አንደኛው ለራስ የማይገባ ይቅርታ ማድረግ። ለራስ ይቅርታ ማድረግ ማለት ምን ማለት ይመስላችኋል? ያው ሰው እኮ ነኝ ማለት ነው። ሰው ነኝ እኮ ምን ይደረግ ብሎ ለራሳችን ይቅርታ እናደርግለታለን። እግዚአብሔር ይቅርታ እንዳይሰጠን እኛ ለራሳችን የማይገባ ይቅርታ እናደርጋለን። ራስን መቀበልና ለራስ የማይገባ ይቅርታ መስጠት ልዩነት አላቸው። ራስን መቀበል ማለት ስንወድቅ ውድቀታችንን እንቀበልና ወዲያው መነሳት ነው። ራሳችንን እየወቀስን አለማድማት ነው። እሱ ጥሩ ነገር ነው። ግን ራሳችንን ይቅርታ አድርገንለት በቃ ሰው ነህ ምን ይደረግ ኃጢአቱን የሰራው እንዲሁ ነው ማለት ደግሞ ወይ ጓደኛ ገፍቶህ ነው፣ ወይ እንደዚህ ሆነ ነው፣ ተቸግረህ ነው፣ ብቸኛ ሆነ ነው፣ እንደዚህ ብለን ለራሳችን ይቅርታ ማድረግ ይሄ አንዱ መሰናክል ነው። ለራሳችን ካዘንለት ወይም ደግሞ ለምሳሌ አንድ ነገር ልንገራችሁ። ብንታመምና እንድንድን ማለዳ ማለዳ ብርድ መመታት ቢኖርብን አይ ይበርዳል እያልን ተኝተን የምናረፍድ ከሆነ የጊዜውን ደስታ እየፈለግን ህመሙን እያባባስ ነው ማለት ነው። አንድ ሰው ወይን ስትጠጣ በሽታው ይብስብሃል ከተባለ አይ እወዳለሁ ብሎ የሚጠጣ ከሆነ ችግሩን ራሱ እያስፋፋው ነው ማለት ነው። ለጊዜው ደስ የሚለውን ነገር እያደረገ። አንድ ሰው ስንዴ ስትበላ ለምሳሌ ቲቢ ይስፋፋብሃል ከተባለ፣ የነቀርሳ በሽታ ይስፋፋብሃል ከተባለ አይ እኔ ስንዴ እወዳለሁ እሱን ማጣት አልፈልግም እያለ ደስ ይለኛል እኮ ያለሱ እኮ መብላት አልችልም እያለ ለራሱ የማይገባ ችሮታ እየሰጠ በሽታውን ማስፋፋት የለበትም። እና ለራሳችን ይቅርታ ማድረግ እመሰ ኮነነ ርእሰነ ሚተኮነነ፣ በራሳችን ላይ ብንፈርድ ኑሮ አይፈረድብንም ነበር ይላል ቅዱስ ጳውሎስ። በራሳችን ላይ ብንፈርድ ኖሮ አይፈረድብንም ነበር። ስለዚህ አንደኛ ቆሮንቶስ ምዕራፍ 11 ላይ ሲናገር በራሳችን ላይ መፍረድ ነው እንጂ ያለብን ለራሳችን ሰላም መስጠት አይገባንም። ያ የጊዜው ሰላም ነው። ሰው ነኝ፣ ምን ላድርግ፣ በቃ ተሳስቻለሁ ብለን ራሳችንን እየቻልነው መሄድ የለብንም። ይጠፋል። ራሳችን ልንፈርድበት ይገባል። ና ንስሐ ግባ፣ በድለሃል። ኃጢአትን ማቻቻል፣ ኃጢአትን ማቃለል ራሱ እንትን እንድንል ያደርገናል። ለራሳችን ይቅርታ እንድናደርግለት ይሄ ቀላል ኃጢአት ነው ማለት ነው። ስለዚህ ለእግዚአብሔር ለራሳችን ይሄንን ይቅርታ የምንሰጥበት አንድ ምክንያት አለ። እሱም እግዚአብሔር ቸር ነው የሚል ነው። እግዚአብሔር ቸር ነው የሚል ማረፊያ እንሰጠዋለን፣ ለጊዜው መደለያ። እግዚአብሔር እውነት ነው፣ ቸር ነው። አንደኛው ሰይጣን የሚቃወምበት መንገድ ይሄ ነው። ይገርማቸዋል። ሰይጣን ሰዎችን ወደ ኃጢአት የሚወስድበት አንዱ መንገድ ወይም ንስሐ እንዳይገቡ እንዳይመለሱ የሚያደርገው እግዚአብሔር ቸር ነው በማለት ነው። መጽሐፈ ሲራክ ምዕራፍ 5 ላይ እንዲህ የሚል ቃል አለ። ኢትወስክ ኃጢአተ በዲበ ኃጢአት እንዘ ትብል መሐሪ ውእቱ እግዚአብሔር። እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአትን አትጨምር ይላል። እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአትን አትጨምር። እግዚአብሔር ቸር ነው እንጂ ሞኝ ግን አይደለም፣ ፈራጅ ነው። ሮሜ ምዕራፍ 2 ላይ ሲናገር እንዲህ ይላል፣ ትፈቅድኑ ታስተአብዶ ለእግዚአብሔር በብዝኃ ምሕረቱ ወበኦሆ ብሂሎቱ። እግዚአብሔር እሺ በጎ በማለቱ እግዚአብሔርን ሰነፍ ልታደርገው ትወዳለህን? ይላል። እግዚአብሔር እሺ በማለቱ እግዚአብሔርን ሰነፍ ልታደርገው ትወዳለህ ወይ? ማለት እየበደልከው ኃጢአት እየሰራህ እግዚአብሔር ሆይ ጥሩ ሌሊት አሳድረኝ ብለህ ስትለምነው ጥሩ ሌሊት ኃጢአትህን ታግሶ አሳደረ። እግዚአብሔር ሆይ መልካም ቀን አውለኝ አልከው፣ ታግሶ መልካም ቀን አዋለ። እግዚአብሔር ሆይ የዕለት እንጀራ ስጠኝ አልከው፣ የዕለት እንጀራ ሰጠ። እግዚአብሔር ሆይ በሰላም አኖረኝ አልከው፣ በሰላም አኖረ። እግዚአብሔር ሆይ የዕለት ምግቤን ስጠኝ አለው፣ ሰጠ። ይሄን እሺ እሺ የሚልህ እንድትመለስ ብሎ ነው እንጂ እንድትጠፋ ነው ወይ? ቸርነቱን እንድትጠቀምበት ሲገባ እንድትጠፋበት ለምን ታደርጋለህ ነው። በምህረቱ መጠቀምና በምህረቱ መጥፋት ልዩነት አላቸው። ምህረቱን ማስረጃ እያደረግን መጥፋት የለብንም። እግዚአብሔር ቸር ነው። አሁን በጣም ብዙ ስርዓት ይጣሳል። አስተካክሉ ሲባል ምንድን ነው መልሱ? እግዚአብሔር ቸር ነው። ይሄ ቀላል ነው። ደግሞ ይሄ ቀላል ነው ለምን እንደምትሉ እኔ ግራ የሚገባኝ እውነቴን ነው። መርዝ ጠጡና ይሄ ምንድን ነው? አቤት ቀላል ነው ይባላል አይባል? አይ መርዟ እንድቻ አድርጎ ቀምሶ አይ ቀላል ነው አንድ ማንኪያ ነው ይባላል አይባል? ይገላል። መርዝ ከሆነ መርዝ ነው። ስርዓት መጣስ ከሆነ ስርዓት መጣስ ነው። ይሄ ትልቅ ኃጢአት ነው። ዋናው ሌላ ነገር አለ። እዚህ ላይ ትኩረት ማድረግ የለብንም ይባላል። ለምን እግዚአብሔር አታድርጉ ያለው ነገር የእግዚአብሔር ትንሽ ትእዛዝ የለውም። የእግዚአብሔር ትንሽ ትእዛዝ የለውም።
አንዲት ነቁጥ እንኳን ብትሆን በእግዚአብሔር ይኸው ከኦሪትና ከነቢያት አንዲት ቃል ከምታልፍ ሰማይና ምድር ቢያልፍ ይቀላል። ሰማይና ምድር አንዲት ቃል ከምታልፍ ማለት አንዲት ቃል አንዲት ፊደል ከምትቀነስ ሰማይና ምድር ቢያልፍ ይቀላል። የእግዚአብሔርን ሕግ ማቃለል፣ መርጠን ማክበር፣ መርጠን አለመስተካከል። እንዳሁን የነገርኳችሁ አለባበስ፣ አነጋገር፣ አካሄድ፣ ይኸው በቃ ጸጉር አሰራር፣ ጸጉር አቆራረጥ፣ ሰውነታችሁ፣ ሁሉ ነገር አሁን እንዳልኳችሁ የሴቶቹ ጥፍርንም ጨምሮ ጥፍር ከየት እንደመጣ ግን ልንገራችሁ። ጥፍር ማሳደግ ከየት እንደመጣ ታውቃላችሁ? አውቀዋለሁ፣ እኔ አውቀዋለሁ። በጣም ነው የሚያናድዳችሁ ብትሰሙት። ሁለተኛ ጥፍር እዚህ ላይ አትሰኩም። ደግሞ ለካ እኔ ደግሞ የራሳችሁ ይመስለኛል፣ ለካ ሌላ ነው አሉ በጣም ነው የሚገርም። ውድ ነው አሉ። ደግሞ ስንት ብር ነው እ በሉ አሁን ሁላችሁም ጥፍራችሁን የምትሰሩበትን ለእኔ ስጡኝ። ተውትና ማለት ነው። ምን መሰላችሁ፣ በኖህ ዘመን በትውፊት ነው የሚተረከው። መጽሐፈ ሄኖክን የሚተረጉም አበው ነው የሚነግሩን። በኖህ ዘመን ሰዎች ዝሙት ከጣራ በላይ ወጥቶባቸው ነበረ እና ምን ያደርጋሉ መሰላችሁ? በዝሙት ሲፈላለጉ ጥፍራቸውን ያሳድጋሉ። ያሳድጉና ለቅሶም ሆነ ገበያ ላይ የፈለጋትን ሴት ባደገችው ጥፍሩ ወጋ ያረጋታል። እሷም መልሳ ወጋ ካርጋችሁ ምን ማለት ነው? ተስማምተናል ማለት ነው። ሄደው ኃጢአታቸውን ይሰራሉ። ኃጢአቱ ሲጨምር ከመወጋጋት ወደ ምን ሆነ? ወደ ማሳየት። እንደዚህ አድርጎ ጥፍሩ አድጎ ያየችው ምን ማለት ነው? ፈልጌያለሁ ማለት ነው። የእውነት እኮ ነው የምነግራችሁ። አሁን እናንተ እንደዛ እያደረጋችሁም ደስ ብሏችሁ ነው የምታደርጉት። እንደዛ ለማለት አይደል። ቀድሞ ግን እንደዚያ ነው። ወረሰዩ ትምህርተ ዘኢያእመሩ የማያውቁትን ምልክት አደረጉ ይላል መዝሙር 78 ላይ ቅዱስ ዳዊት። የማያውቁትን ምልክት አደረጉ። ቀለም መቀባትን ያስተማራቸው ስማዘያስ ወይም አዛዝኤል የሚባል ሳጥናኤል ነው። መጽሐፈ ሄኖክ ምዕራፍ 17ን አንብቡት። ምን ማድረግ? ቀለም መቀባት፣ መነቀስ፣ ንቅሳት ነው አይደል የሚባለው? ንቅሳት፣ ቀለም መቀባት። ኢትወስክ ኅብረ በዲበ ኅብርከ ዘወሀበከ እግዚአብሔር አመ ፍጥረትከ። እግዚአብሔር በተፈጠርክ ጊዜ በሰጠህ መልክ ላይ መልክ አትጨምርበት። ሕግ ነው ይሄ። እግዚአብሔር በሰጠህ መልክ ላይ መልክ አትጨምር። ያኑ በንጽህና ጠብቆ መያዝ ይቻላል። ስለዚህ ኃጢአትን ለራስ አንዱ የንስሐ መሰናክል ለራስ ይቅርታ ማድረግ ነው ብያቸዋለሁ። ለራስ ይቅርታ ማድረግ አንድ ሕግን በምን ማድረግ ነው? ማቃለል። አይ ቀላል ነው በማለት፣ ሁለተኛ እግዚአብሔር ቸር ነው በማለት። ወባሕቱ በአምጣነ ኢትኔስሕ ትዘግብ መቅሰፍተ ለርእስከ። ነገር ግን ንስሐ እንዳለመግባትህ መጠን ለራስህ መቅሰፍት ታከማቻለህ ይላል እዚያ ሮሜ 12 ላይ። እግዚአብሔር ይቅርታን የሰጠን ለመመለሻ እንጂ ለመጥፊያ አይደለም፣ ለማቅረቢያ እንጂ ለማራቂያ አይደለም፣ እንድንሰራበት እንጂ እንድንፈርስበት አይደለም። እግዚአብሔር ይቅርታና ምሕረትን የሰጠን እና የመስተካከያ እድል ቢሰጠን የመበላሻ እያደረግነው ነው። ለራሳችሁ ይቅር ባይ አትሁኑ። እውነቴን ነው። ይሄ ቀላል ኃጢአት ነው፣ ይሄ ቀላል ነው አትበሉ። እግዚአብሔርን በመበደል ውስጥ የእሳትና የመርዝ ትንሽ የለው። ሁሉም እረፍት ይነሳል፣ ሁሉም ይገላል፣ ይቆርጣል። ሁለተኛው ሰው ንስሐ እንዳይገባ መሰናክል የሚሆንበት ምንድን ነው ስትሉኝ፣ ማመካኘት ነው። ማመካኘት አንዱ የንስሐ እንቅፋት ነው። ምንድን ላይ ነው ሰው የሚያመካኘው ነው የሚያመካኘው? የመጀመሪያው ምንድን ነው? ልጅ ስለሆንኩ ነው እንላለን። ምን ስለሆንኩ ነው? በሉ ንገሩኝ እንጂ። ልጅ ስለሆንኩ ነው። ገና ልጅ ነኝ። እየሰማችሁ ነው? ምን ስለሆንኩ ነው? ልጅ ስለሆንኩ ነው ማለት የነበረበት ምኑ ላይ ነበር? ኃጢአቱ ላይ ነው። እኔ ገና ልጅ ስለሆንኩ ይሄን ኃጢአት አይመጥነኝም ብሎ እንግዲህ ለምን ሰራው? ልጅ ስለሆንኩ ነው አላለም። ሲሰክር ልጅ ስለሆንኩ ነው አላለም። ያለ እድሜው ሰክሮ ንስሐ ግባ ሲባል ግን ገና ልጅ ነኝ ይላል። ያለ እድሜህ ከበደልክ ያለ እድሜህም ንስሐ መግባት አለብን። እናመካኛለን።
ስራ ስለበዛብኝ ነው፣ ድሃ ስለሆንኩ ነው፣ ጓደኞችን መላቀቅ ይቸግረኛል፣ ይከፋቸዋል ጓደኞችን። እንደዚህ ያሉ ነገሮች አሉ። ስለዚህ አልቦሙ ምክንያት ለጌጋዮሙ፣ ለበደላቸው መልካም ምክንያት የላቸውም ይላል። በዚህ ምድር ላይ በጣም የክፋት ሁሉ መነሻ አንዱ ምክንያታዊነት ነው። የማይረባ ምክንያት ማቅረብ፣ እንዲህ ስለሆንኩ፣ እንዲህ ስለሆንኩ፣ እንዲህ ስለሆንኩ፣ እንዲህ ስለሆንኩ እያሉ ዘርዝሩት የእናንተ ምክንያት። ንስሐ ለምን አልገባም? እንዲህ ነኝ። ንስሐ አልገባም? እንዲህ ነኝ፣ እንዲህ ነኝ የሚባል ነገር አንዱ የንስሐ እንቅፋት ነው። ስለዚህ ምክንያት አያድንም ብላችሁ ሂዱ። ለበደላቸው ምክንያት የላቸውም ብሏል ጌታ። ዮሐንስ ወንጌል ምዕራፍ 16 ላይ ሲናገር ሶበሰ ኢመጻእኩ ወኢነገርክዎሙ እምኢኮኖሙ ጌጋየ፣ መጥቼ ባላስተምራቸው ኑሮ በደል ባልሆነባቸውም ነበር ይላል። እና አለማመካኘት። ትንቢተ ኤርምያስ ምዕራፍ 1 ላይ ኢትበል እስመ ንዑስ አነ፣ እኔ ሕፃን ነኝ አትበል ይላል። እኔ ልጅ ነኝ አትበል። በሽምግልና ማመካኘት አይቻልም። በብቸኝነትም ማመካኘት አይቻልም። ሰው በመሆናችንም ማመካኘት አንችልም። እኔ ሰው ነኝ ምን ላድርግ የሚል ሰው አለ። ሰውነት የበደል ምልክት አይደለም። ሰውነት የእግዚአብሔር ምልክት ነው። እግዚአብሔር እንደዚህ ጥሎብኝ ነው እንላለን። ለምሳሌ ንስሐ ግቡ ሲባል እግዚአብሔር ክፉ ባል ስለሰጠኝ ነው፣ እግዚአብሔር ክፉ ሚስት ስለሰጠኝ ነው የሚል ሰው ሁሉ አለ። ምን አልኩት እግዚአብሔር እንዴት ብዬ ንስሐ ልገባ እችላለሁ ይላል። ይህንስ ማመካኘት አንችልም? እንችላለን? አንችልም? ለምሳሌ ምንም ጽድቅ የማይፈልግ ባል ቢኖራችሁ ሴቶች፣ ወይም ምንም ጽድቅ የማትፈልግ ሚስት ብትኖራችሁ መጽደቅ ይቻላል አይቻልም? ንስሐ መግባት እንችላለን? እንዴት ብሎ ቤተ ክርስቲያን የምትሄድ ከሆነ ማየት አልፈልግም የምትል ሚስት ብትሆን፣ ቤተክርስቲያን የምትሄጂ ከሆነ እዚች ቤት አትገቢያትም ወይም አንቺ ጋር መኖር አልፈልግም ቢል እንዴት ላድርግ? ክፉ ሰው ነው ያለኝ፣ እኔ ንስሐ መግባት መቁረብ እፈልጋለሁ፣ ምን ላድርግ ልንል እንችላለን። ይሄም ምክንያት አይደለም። እንዴት ሰውን መለወጥ ይቻላል? እየሰማችሁ ነው? እየሰማችሁ ነው? ሰውን መለወጥ ይቻላል። የማይለወጥ ሰይጣን ብቻ ነው። ሰውን ለመለወጥ ምን ማድረግ እንደሆነ ታውቃላችሁ? ወደ ፍላጎቱ መሄድ ነው። ብዙ ጊዜ ሰዎች ባለትዳር ሆነው አንዳቸው ንስሐ መግባት ይፈልጋሉ ወይ መቁረብ ይፈልጋሉ፣ ሌላው እምቢ ይላል። ለምንድን ነው ሲባል እናስገድዳቸዋለን እንጂ አንንከባከባቸውም። የግድ ሁን የግድ ሁኝ ነው የሚባለው ሳይሆን ምን ፈልጎ ነው እንደዚያ የሚለው ወይም ምን አጉድዬበት ነው ብሎ ማሰብ፣ ምን አጉድዬባት ነው ብሎ ማሰብ ነው። እነሱ ክርስቶስ ተንከባክቦ ነው ያዳነው። ሰዎችንም ድካማቸውን ሞልቶ ማምጣት፣ መታዘዝ፣ ሁላችሁም ወንዶችም ሆነ ሴቶችም ደረቅ አለመሆን፣ እልክን ማስወገድ፣ አልሸነፍ ባይነትን ማራቅ እና ለራሳችን ምክንያት አለመስጠት አንድ ነገር ነው። ገላትያ ምዕራፍ 5 ቁጥር 13 ላይ እንዲህ የሚል ቃል አለ። ለግዕዛን ተጸዋዕክሙ አኀዊነ ኢተሀብዎ ምክንያተ ለግዕዛንክሙ። ወንድሞቻችሁ ሆይ ለነፃነት ተጠርታችኋል፣ ለነፃነታችሁ ግን ምክንያት አትስጡት ይላል። ለነፃነት የተጠራችሁ እግዚአብሔር ምርጫ ሰጥቷችኋል። ምርጫችሁን ግን ለስጋ ለፍትወተ ስጋክሙ ኢተሀብዎ ምክንያተ ለግዕዛንክሙ ለፍትወተ ስጋክሙ፣ የስጋ ፈቃዳችሁን ለመፈጸም ለነፃነታችሁ ምክንያት አትስጡት። ነፃነታችን ተጠቅመን ነው የምንበድለው። አስገዳጅነት ለምሳሌ መብራት አቋርጣችሁ የማትነዱት ለምንድን ነው? በሉ ተናገሩ። ብር ስለሚወስዱባችሁ ነው። በቀደም ሰምቻለሁ። ብር ስለሚወስዱባችሁ አስገዳጅነት ስላለ ነው። አስገዳጅ ስላለ የፈለገ ብትቸኩሉ ልባችሁ እየተንቀጠቀጠ መብራቱ ላይ ትቆማላችሁ። ስለሚያስገድድ ሕግ ስላለ ማለት ነው። ታክስ መክፈል ካለባችሁ ትከፍላላችሁ።
አዎ፣ የማያሳልፍ ሕግ አለ። ንስሐ ማንገባ ግን ምንድን ነው? ንስሐ አስገዳጅነት የለውም። ነፃነት ስለሰጠን ነው። እግዚአብሔር ምርጫ ስለሰጠን፣ እጃችን ላይ ስላለ ነው፣ ስለምንመርጥ ነው። ስለዚህ ምርጫችሁን መምጫ አድርጉት እንጂ ምርጫችሁን ምክንያት አድርጋችሁ መቅሪያ አታድርጉትም። አትቅሩበት። ነፃነትን መጠቀም እንጂ ማባከን አይገባም። ነፃነታችን ካልተጠቀም ግድ ይመጣል። መሮጥ የማንችልበት የግድ ንስሐ የምንገባበት ይመጣል። አስጨናቂ ደዌ ይመጣል፣ በሽታ ይመጣል፣ መቅሰፍት ይመጣል፣ የሚያስለቅስ ነገር ይመጣል። ወዳጆቻችን ያልቃሉ፣ ልጆቻችን ወይ በሞት እንነጠቃለን። ያን ጊዜ ተገደን ንስሐ እንገባለን። ተገደን ንስሐ ከምንገባ እግዚአብሔርንም እንዳስጨነቀን እንዳሰቃየን እየቆጠርን በውስጣችን እያኮረፍ ምን አልኩ ይሄን ያህል የወሰድክብኝ እያልን ያው እንግዲህ ምን ምርጫ አለኝ ወደ እግዚአብሔር ንስሐ ልግባ እንጂ እያልን ከምንመጣ ወደን መምጣት አንዱ ይህን ሁሉ መከራ የሚያሳየን ምክንያት ነው። ስለዚህ ለነፃነታችሁ ምክንያት አትስጡት። ምን አላችሁ? ለነፃነታችሁ ምን አትስጡት። በፖሊስ የሚያስይዙ ሕጎችን ሁሉ አናደርጋቸው። ለምን? ስለሚያስገድዱ ነው። እስኪ አሁን የሆነ ነገር አጥፉና ቅድም እንዳልኳችሁ ቻይ ይቅርታ ምን ላድርግ ብለህ ነው ቸኩዬ እኮ ነው በሉ። ምንም ምሕረት የለም። እኛ ስልኮቻችን ላይ ሰው ስልኩ ላይ ኃጢአት ይሰራል አይሰራም? ምኑን ተጠቅሞ ነው የሚሰራው? ምን ላድርግ ስልኬ ላይ ነው የመጣው ኢንተርኔት አለ ልንል ነው? የለም። መምረጥ አለብህ ነው። እግዚአብሔር ዛሬ ባያስገድድ የእግዚአብሔር ማስገደድ ዘላለማዊነት ነው። የእነዚህ ማስገደድ ጊዜያዊነት ነው። አስገድደን የማንፈልገው ንስሐ ማለት ጸጸት ነው። ዛሬ ካልተጸጸት ነገ ገሃነም ውስጥ እንጸጸታለን። ይሄ ነው። ሶስተኛው የንስሐ መሰናክል ምንድነው? መፍራት ነው። መፍራት ምንድነው የምንፈራው? ሶስት ነገሮችን እንፈራለን ንስሐ ልንገባ ስንል። አንደኛው ቄሱን እንፈራለን። ሁለተኛው የሚያዩንን ሰዎች እንፈራለን። ድሮ ስንሰርቅ ሊያውቁን ይችላል፣ ስንሰክር ሊያውቁን ይችላል፣ ስናመነዝር፣ ስንዘፍን ሊያውቁን ይችላል። ኋላ መተን ቤተክርስቲያን ስንሄድ ሰው ይስቅብኛል፣ በቃ እንዴት ብዬ ነው በሰው መሃል የምመላለስ እንላለን። ይህንን ሀፍረት ደግሞ መተው ነው። ወመነና ለሀፍረት በእንተ ፍስሐው ዘጽሕኑ ሎቱ። ጌታችን ኢየሱስ ክርስቶስ እንኳን ዕብራውያን 12 ላይ እንደነገረን ሐዋርያ በፊቱ ተዘጋጅቶለት ስላለ ደስታ ሀፍረትን ናቀ ይላል ክርስቶስ። በፊቱ ተዘጋጅቶለት ስላለ ደስታ ሀፍረትን ናቀ። ያው ዛሬ መድኃኔዓለም ነው። በዚያው ክርስቶስ በዚያውም ተብሎ የሚታሰብ አይደለም፣ መሰረት ተደርጎ የሚታሰብ ነው። ወራዊ በዓሉን ለመጠቆም ነው እንጂ እግረ መንገድ አይደለም። እሱ መሰረታችን ነው። የምናወጋውም ንስሐ ራሱ ወደ ማን ለመመለስ ነው? ወደ ክርስቶስ መመለስ ስለሆነ ነው እንጂ ዛሬ ስለ ስቅለቱ ነው የምንማረው። በፊቱ ተዘጋጅቶለት ስላለ ደስታ ሀፍረትን ናቀ። ጌታችን ኢየሱስ ክርስቶስ ሀፍረትን ንቆ ነው ያለው። አሁን በዚህ ሀገር አንዳንድ ነገር አለ አይደል? ለምሳሌ ሰው ሲያልፍ በር መዝጋት በዚህ ሀገር ነውር ነው አይደለም? ነው አይደለም? ስለማታውቁት ነው እንጂ እኔ የምሳቀቅ እንዳይመስላችሁ አላውቀውም ብዬ ማለት ነው። በተለይ ደግሞ ተጠንቀቁ። ለዚያው በዚያውም ጥሩ ነው እንግዲህ ላስተምራችሁ ሀገራችሁ። እሺ፣ በዚያውም ላይ ደግሞ ግብረ ሰዶማውያን ሲያልፉ መዝጋት ያስከስሳል። ምን አደረገኝ ነው መብቴን ተጋፋኝ ብሎ ሊከሷቸው፣ ፌሚኒስቶች ይከሷቸዋል። ሴቶች ሲያልፉ መዝጋት፣ ግብረ ሰዶማውያን ሲያልፉ መዝጋት፣ ይሄ አደገኛ ነገር ነው። ንቀት ነው። እየሰማችሁ ነው። ንቀት ነው። አዎ በእኛ ሀገር አሁን ወጣቱ ሁላ ስራ ፈት ነው። አስፋልት ዳር ቁጭ ብሎ ሴቶችን ሲሳደብ ነው እንደዚህ ብሎሻል፣ እንዲህ ብለሽ ሲል ነው የሚውል። በዚህ ሀገር መከራ ነው። እየሰማችሁ ነው። አዎ አዎ፣ እንደዚያ ማለት ነው። በእኛ ሀገር ደግሞ አንድ ንቀት አለ። ምራቅ መጥፋት ሰው ሲያልፍ ንቀት ነው አይደለም?
ምን አይተህብኝ ነው ይባላል። ምራቅ መጥፋት ፊቱ ላይ እኮ አይደለም፣ እዚህ ላይ ነው። ሰውየው እዚህ ላይ ያለ እዚህ ላይ ብተፉ ምን አይተህብኝ ነው ብሎ ሽምግልና ተቀምጠው ይታረቃሉ። ዳንኤል ተጣልተው እስከ ዱላ የሚያደርስ፣ ክርስቶስ ላይ ግን ፊቱ ላይ ነው የተተፋበት። ይህን ነገር አስታውሱት ማለት ነው። በር መዝጋት ነው ንቀት የሚባለው፣ ወይም አልፎ ሲሄድ ሰውን የሆነ ቃል መናገር ነው፣ ወይም አልፎ ሲሄድ መሬት ላይ መትፋት ነው። እሱ ላይ ግን ፊቱ ላይ ነው የተተፋበት። ያ የተተፋበት ደግሞ አንድ ሰው አይደለም፣ ሰማይና ምድርን የፈጠረ አምላክ ነው። ያ ሀፍረት ነው። ራቁቱን ውሏል። ራቁቱን የዋለ ደግሞ ሌባ ነው የሚል ስድብ ተጨምሮበት ነው። አልፎ የሚሄደው ሁሉ ወንበዴ ነው እያለው ነው የሚሄደው። ወታገሰ ሀፍረተ መስቀል የሚባለው ለዚህ ነው። የመስቀልን ሀፍረት ታገሰ የሚባለው ለክርስቶስ የችንካሩን ያህል ሕመም የሚሆነው ሀፍረተ መስቀል ነው። የሚያሳፍሩ ነገሮችን በእሱ ላይ አድርገውበታል። ያንን ሁሉ ታገሰ አለ ቅዱስ ጳውሎስ። ለምን? ለምን? አሁን እኔ በጣም ክርስቲያኖች ማፈሪያነታችን የሚገርመኝ የሆነ ሰው ቃል ተናገረን ብለን አንታረቅም ስንል ተጣልተን የሆነ ቃል ተናግሮኛል፣ እንዲህ ብሎኛል፣ እንዲህ ብላኛለች። ደግሞ ጭራሽ ደግሞ ባልና ሚስት ስትሆኑ መሳቂያ ናችሁ የምትሆኑት። እንዲህ ብላኝ የልቤ ያልጠፋልኛል፣ እንዲህ ብሎኝ የልቤ ያልጠፋልኛል። ክርስቶስ እኮ ሲተፋበት ነው የዋለ። ለእኔ ክብር የለውም፣ ለእኔ ክብር የላትም እንላለን። ክርስቶስ ክብር ተነፍጎት ነው የዋለ። የክብር ባለቤት ነው። ለዚያው ያንን ሀፍረት ንቆት ዋለ። ለምን ብሎ ናቀው ሲባል በፊቱ ስላለው ደስታ። ደስታው ምንድን ነው? የሰው መዳን፣ ለሰው መዳን ብሎ እሱ ከዚህ ነገር አይጠቀምም። ከለፋበት ልፋት፣ ከተቸነከረው ችንካር፣ ከተገፈፈው መገፈፍ፣ ከተገረፈው ግርፋት አንድም ጥቅም የለውም እሱ። እኛ ግን ሀፍረታችን ብንንቅ ምን እንጠቀምበታለን? መንግስተ ሰማያት እናገኝበታለን። ስለዚህ ሀፍረትን መናቅ አለብን። ማፈር ቤተ ክርስቲያን ስንመጣ ሰው ሊስቅብን ይችላል። ጀማሪ በመሆናችን በወንዶች ገባን ብለን በሴቶች መግቢያ ልንገባ እንችላለን። ወንድ ሆኖ ሴቶች በወንዶች መግቢያ ልትገቡ ይችላል። ስታማትቡ በቃ እንኳን እንደዚህ በስመ አብ ወወልድ ወመንፈስ ቅዱስ ዝም ብሎ ቆይ ቆይ የሚመስል እንደዚህ እንደዚህ ልንል እንችላለን። ምን አስጨነቃችሁ? የአባታችሁ ቤት ነው። ሰው በአባቱ ቤት ተሳስቶ ዕቃ ደፍቶ ጭቃ ተቀብቶ ነው የሚያድገው። የእግዚአብሔር ቤት እንዲህ ይላል ቅዱስ ዮሐንስ አፈወርቅ፣ ደስ ይለኛል ይሄ ቃል። የእግዚአብሔር ቤት ሐኪም ቤት ናት እንጂ ፍርድ ቤት አይደለችም ይላል። ፍርድ ቤት አይደለችም። መታከሚያ ቤታችሁ ነው፣ የፈውስ ቤታችሁ ናት እንጂ የሚፈረድባችሁ ቤታችሁ አይደለችም። እስመ ኢኮነት ቤተ ክርስቲያን መካነ ነገር አላ ቤተ ጸሎት ይእቲ፣ ቤተ ክርስቲያን የጸሎት ቤት ናት እንጂ የነገር ቤት አይደለችም ብለዋል ሰለስቱ ምዕት በፍትሐ ነገሥታቸው ሲናገሩ። እና እዚህ ማንም ሰው አይፈርድባችሁ። ቢፈርድባችሁ ምን አስጨነቃችሁ? ልጅ ነው መሆን ያለባችሁ። ልጆች ያፍራሉ ያፍራሉ? እርቃኔን ጣልኩ እንዲህ ያልኩ አያፍሩ። እኛ ልጆች ነን፣ እግዚአብሔር አባታችን። እዚህ ስትመጡ ሀፍረታችሁን መናቅ። ቄሱ ቢያወራብኝስ ምን ቢለኝስ ያወራ ምን ጨነቃችሁ? በአፄ ኃይለ ሥላሴ ጊዜ አንድ ሰውዬ ሰርቋል ተብሎ ተከሰሰ። ሲከሰስ ምስክር ሲጠፋ ንስሐ አባትየው ምስክሩ ነው መጣ። ለእኔ ተናዟል ብሎ መጣ። የአንተ ነህ ሌባው ብለው እሳቸውን እሱን አስከፈሉት። አፄ ኃይለ ሥላሴ ሌባው አንተ ነህ፣ እግዚአብሔር ጠብቅ ያለን ካጋለጥ አንተ ነህ ሌባ፣ እንደውም እሱ አይከፍልም ማለት። ስለዚህ ካህኑ አውጥቶ ከተናገረ ምን ጨነቃችሁ እንዴ? ምን ጨነቃችሁ? ክርስቶስ እኮ በአንድ ሀገር ሕዝብ ነው ሌባ ሲባል የዋለ። የእናንተ እኮ ኃጢአት ቢወራ ለ10 ሰው ነው። ለምን አይወራምስ? ምን ጨነቃችሁ? አገር ቢሰማውስ? አገር ቢሰማው ነገ እኮ የሚሳቅብን ነቢያት፣ ሐዋርያት፣ ሰራዊተ መላእክት በተሰበሰቡበት ነው የሚሳቅብን እኮ ክርስቶስ ሲመጣ። ዛሬ በአንድ ቄስ ቢሳቅብን ይሻለናል። ስለዚህ ክብራችን አለመጨነቅ፣ አለመፍራት፣ ራሳችሁን አዋርዱ፣ አትህቱ ርእሰክሙ ከመ ያልዕልክሙ እግዚአብሔር። ያዕቆብ ምዕራፍ 4 ቁጥር 10 ላይ እግዚአብሔር ከፍ ከፍ እንዲያደርጋችሁ ራሳችሁን አዋርዱ ይላል። እግዚአብሔር ከፍ እንዲያደርጋችሁ ራሳችሁን አዋርዱ። ቁም ነገር አይኖራችሁ ለራሳችሁ።
አትጠንቀቁ ጭምር ስትናገሩ ራሱ በቃ ካህናት መታችሁ አትክበስበሱ። እንደዚህ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ። ከክብራችሁ ጀምራችሁ ራሱ አትናዘዙ። ይገርመዎታል። ቀድሞ አስቀዳሽ ነበርኩ፣ መጽዋች ነበርኩ፣ አባቴ ቄስ ነበር፣ አባቴ ገብርኤልን ቤተክርስቲያን ያሰራ ነበረ። ኋላ እንደው ግን ብሎ ነው ኃጢአቱን ራሱ የሚጀምረው ማለት ነው። እንደዚህ ያለው ነበርኩ፣ እንደዚህ ያለው ነበርኩ፣ ያው የዚያን ያህል ግን እንዲያም ሆኖ አሁን ራሱ ያው ካለኝ ገንዘብ ለድሃ እሰጣለሁ ምናምን ይላል ሰው። እንደው ትንሽ ትንሽ protection እየሰጠ ነው የሚናዘዘው። ምን አስጨነቀህ? እንደው ዝም ብለህ በቃ ጽድቅህን እግዚአብሔር ያውቀዋል። ደግሞ እኛ የምንሰጣችሁ ክብር ስለሚበቃችሁ እናንተ ክብራችሁን ለማስጠበቅ ዘመቻ አትውጡ፣ እኛው እንሰጣቸዋለን። እና ሰውን መፍራት፣ ካህናትን መፍራት አንቀው የሚጥሉን ይመስል ግድ የላችሁም። ምን ቄሱን ትፈሩታላችሁ? እግዚአብሔር እኮ ነው የሚሰማን። ስለዚህ ቢፈርድብኝ እንዴት ብዬ ነግረዋለሁ? አንዱ ፍርሃት እሱ ነው። ሶስተኛው ፍርሃት ተመልሼ በወድቅስ፣ ተመልሼ በወድቅስ። የበሰበሰ ምን አይፈራም ነው የሚባለው በሀገራችን፣ ዝናብ አይፈራም ነው የሚባለው። ስለዚህ ተመልሼ በወድቅስ፣ ስለዚህ ነገ ደግሞ መልሼ ስለምበድል ያው እዚሁ ልቆይ ነው። እስኪ አሁን ልንገራችሁ፣ አንድ ነገር ልንገራችሁ። እየሰማችሁ ነው። ይሄ ንጣታችሁን እሳት ቢበላችሁ፣ አይ እንግዲህ ከተጀመረ ብሎ እስከዚህ ድረስ ትከቱታላችሁ ወደ እሳቱ። እንደዚያ እኮ ነው። የዛሬውን አራግፍ ልንገራችሁ እስኪ። ዛሬ የሆነ እሳት ተነሳና በላችሁ። የዛሬ ወር የሆነ እሳት ይነሳል ተብሎ ወይ በአየር ትንበያ ባለሙያ ወይ በሆነ ነገር ቢነገር፣ አይ የዛሬ ወር የሚበላኝ ከሆነስ ከአሁኑ ሰዓት አልወጣም እስከዚያም እየበላኝ ልቆይ ይባላል ይባላል ወይ? አይባልም። የዛሬን ውጡ፣ እስቲ የዛሬን ውጡ በሉ። በቃ የዛሬን ውጡ፣ ነገን እግዚአብሔር ያውቅልናል። ነገ በወድቅስ? አይ ለኃጢአት ለምንድን ነው ጥብቅና የምትቆሙለት? ለውድቀት ለምን ጥብቅና? ነገ ብሞትስ አትሉ? አንድኛዬን ተስተካክዬ ነው ምንድን ነው አንድኛዬን የሚባል ነገር የለም። እስኪ እንደው አንድኛዬን ነገር ተስተካክዬ ነው አይባልም። አሁን የምነግራችሁ ብወድቅስ አትበሉ፣ ብሞትስ በሉ በሉ ንገሩ እንጂ እንዲህ እንዳልኩ ብሞትስ በሉ እስኪ። በቃ ይህን ነው ማሰብ ያለባችሁ። ይህን ስታስቡ ፍርሃታችሁን የነገውን ፍርሃት ነገ እግዚአብሔር ይጠብቀኛል፣ እዘጋጃለሁ፣ ብስትም እመለሳለሁ ነው ማለት ያለባችሁ። አራተኛ እዚህ አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይም እንዲህ የሚል አለ። አትሕቱ ርእሰክሙ ታሕተ እዴሁ ለእግዚአብሔር ጽንዕት ከመ ያልዕልክሙ። እግዚአብሔር ከፍ ከፍ ያደርጋችሁ ዘንድ ከእግዚአብሔር ከጸናች እጁ በታች ራሳችሁን አዋርዱ ይላል። የጸናች ጊዜ ማለት የጸናች እጅ የተባለ እጆቹ የተባሉ ካህናት ናቸው ብለው ይተረጉሙታል የቤተክርስቲያን መተርጉማን። የእግዚአብሔር እጆች ለምን በእጅ ያርቁበታል፣ እንደገናስ ያቀርቡበታል አይደል? በካህናት እግዚአብሔር አውግዞ ያርቅበታል፣ ንስሐ ሰጥቶ ያቀርብበታል፣ በእጅ ይሰጡበታል። እግዚአብሔር በካህናት በረከት ያድላል። ስለዚህ ካህናት እጆቹ ናቸው። ከእግዚአብሔር ካህናት በታች ራሳችሁን ዝቅ አድርጋችሁ አዋርዱ፣ አትፍሩ። አንዱ መሰናክል ይሄ ነው። ሌላው መሰናክል ምንድን ነው? መዘግየት ነው። መዘግየት አንድ በጣም አንዱ የንስሐ መሰናክል ነው። መዘግየት የሚዘገይ ሰው በተለይ እዚህ እናንተና ሌላው ሰው ምን ይላል? የሚነግደው ሰው ምን ይላል መሰላችሁ? ያው ንግዱ ውስጥ ስላለ ይላል። እኔም ስለ አንዳንዱ ነጋዴ ወይም ሌላው ያው ንግዱ ውስጥ ስላለ አባታችን ንግዱ ደግሞ ያው ይላል ማለት እሰርቃለሁ ነው ሲተረጎም እኮ ሌላ ነገር የለውም። ስለምሰርቅ ጥቂት ልስረቅ እንደማለት ነው። ለምን ትሰርቃለህ? ገንዘብ ደግሞ በምን እንደሚወጣ አታውቁትም። ገንዘብን እንዲሁ አለቃ አታርጉት። በምን እንደሚወጣ ልንገራችሁ። በክፋት ብትሰበስቡት በክፋት ይወጣል። ሰብስባችሁ ልረፍ ስትሉ የለም ይልና እግዚአብሔር እንዳታርፉ የሚያደርግ ደዌ ያመጣል።
እድሜ ልክህን የሰራውን በሽታ ኩላሊት fail አድርጓል። የምታስቀይሰው አሜሪካ ነው ወይም ታይላንድ ነው ወይም ምናምን ነው ይባልና በሚሊየን ቤቱ ተሽጦ ይከፈላል። እግዚአብሔር ገንዘብን በንስሐ እንጂ በኃጢአት አያበረክተውም። ሰራርቄ ሰራርቄ አጠረቃቅሜ ጠርቀምቀም ላርግና ቤቴን ሰርቼ እዚያ በኋላ አንደኛውን ይቅር በለኝ እላለሁ። አሁን እኮ ሰው ከእግዚአብሔር ጋር ራሱ እየተካፈለ ሊበላ ሁሉ ይፈልጋል። 100,000 ይሰርቃል፣ 50,000 ለገዳም ይሰጣል፣ 50,000 እሱ ይበላል። እግዚአብሔር ጉቦኛ ነው እንዴ? የለም። ከንጹህ ገንዘባችን ነው የሚሰጠው። አስራት ራሱ ሲሰጥ ከሰረቅ ነው ካጭበረበር ነው አይሰጥም። ሲጀመር አታጭበርብሩ። አንዳንዱ ሰው አለ፣ ቆይ እስቲ ቤት እየሰራው ስለሆነ እሱን ላስተካክለው ይላል። በጣም ብዙ ነገሮች አሉ። ልቆይና ቆይቼ እንዲህ ይኸው ማቴዎስ ወንጌል ምዕራፍ 25 ቁጥር 10 ላይ የሰይጣን አንዱ ተንኮሉ ማዘግየት ነው። ምን አልኳችሁ? ለምንድን ነው የሚያዘገየን መሰላችሁ? ነገ የማንችልበት ጊዜ ቢመጣ ብሎ እድል ለመፍጠር ነው። ሲዘገዩ ሲዘገዩ ወይ ሳይናዘዙ ሊሞቱልኝ ይችላሉ ብሎ ነው። ወይም ደግሞ ንስሐ የመግባት እድል ሊጠብባቸው ይችላል ብሎ አስቦ ነው። አንደኛ ስንቆይ ኃጢአት እየጨመርን እንሄዳለን። ኃጢአት እየጨመርን ስንሄድ ሕሊናችን ቀዝቃዛ ይሆናል። የመመለስ ፍላጎት እናጣለን። ወይም እየበደልን እንኳን የማይሰማን ያደርገናል። ማለት በደላችን እንኳን ትክክል ነው ብለን እስከምናምን ድረስ። ከዚያ በኋላ ከባድ ኃጢአቶችን ሁሉ ምንድነው የምትሉት? የእናንተ ቋንቋ አለ ቀለል ያለ normal ነው የምትሉት፣ እንደዚያ ወደ ማለት እንሄዳለን ማለት ነው። ወደዚያ ለመውሰድ እድል ልብ ለማለት እስመ እምጽናተ ልብ ይከውን ተቃርኖተ እግዚአብሔር ይላል ቅዱስ ዮሐንስ አፈወርቅ ሃይማኖተ አበው ምዕራፍ 68 ላይ ሲናገር፣ ልብ ከመደንደኑ የተነሳ እግዚአብሔርን መቃወም ይመጣል ይላል። ልብ ሲደነድን እግዚአብሔርን መቃወም ይመጣል። እግዚአብሔር ማን ነው ማለት እንመጣለን። ከዚያ በጽድቅ ላይ ማፌዝ እንጀምራለን። ማፌዝ ሌላው ቀርቶ የጽድቅ ስራ በሚሰሩ ሰዎች ላይ መቀለድ እንጀምራለን። እስኪ በል እኛም ጀምረነው ነበር፣ በል እስኪ እንግዲህ እጨጌ እያልን በሰው መቀለድ እንጀምራለን። ይሄ የሚመጣ ምንድነው? ከመቆየት ነው። ኃጢአት ውስጥ መቆየት ልብ መደንደንን ያመጣል፣ እድል ያሳጣል። ቅድም እንዳልኳቸው የማቴዎስ ወንጌል ምዕራፍ 25 ቁጥር 10 ላይ ሰነፎች ደናግልና ምኖች ነበሩ? ጥበበኞች ደናግል አሉ አይደል? ሰነፎቹ ዘይት በምናቸው የያዙ ናቸው። አታነቡም እኮ ተመስገን ነው። እንዲህ እውነቴን ነው። በጣም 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 ብታነቡ ጥሩ ነው። አንብቡ። እንዲያውም ስናገር ነበር ዛሬ ልናገር፣ መላከ ፀሐይ ይፈቅዳሉ? እሺ አስፈቅጃለሁ። ልናገር። እሺ ዛሬ እዚህ የግሪክ ገዳም አለ እና የነሱ book shopping አላቸው እና ሄጄ ነበር እኔ እና ለመላከ ፀሐይ ያልኳቸው ምንድን ነው ቤተ ክርስቲያኑ book store ቢኖረው ነው የመጽሐፍ ሱቅ ቢኖረው ምዕመናን እየገዙ ያነባሉ ነው። ትስማማላችሁ? እውነት በጣም ጥሩ። እኔ ደግሞ በአንድ ነገር አግዛችኋለሁ። ምንድነው? በትክክል ኦርቶዶክሳውያን መጻሕፍትን recommend በማድረግ ለሱቁ አግዛችኋለሁ። እሺ ብላችኋል። ስለዚህ በቅርብ ይከፈታል ማለት ነው። ይሄ ተስማማላችሁ? እሺ፣ በጣም ጥሩ። አይ እግዚአብሔር ይስጥልኝ። ስለዚህ ቤተክርስቲያኑ ያዘጋጃል፣ ሰበካ ጉባኤው እኔ ድንኳንም ይጣል፣ አንድ አንድ እዚህ class የሚፈልግ በቃ። ስለዚህ እዚህ የመጽሐፍ መደብር ይኖረናል፣ የእንግሊዘኛም የአማርኛ በላይም በታችም ባለሙያ የሆናችሁ ልጆች መጽሐፎቹ እንዴት ከአማዞንም ወይም እንዴት ማስመጣት እንደሚቻል አሁን ይሄ አሁን በእንግሊዘኛ የሚያነቡ ልጆችም በእንግሊዘኛ የቤተ ክርስቲያን አባቶችን መጽሐፍ ማቅረብ፣ ከኢትዮጵያ መጽሐፍ ማስመጣት። ስለዚህ ከዚህ በኋላ ታነባላችሁ፣ ንገሩኝ እንጂ በትንሹ ሁላችሁም በወር አንድ መጽሐፍ መግዛት አለባችሁ። በትንሹ ነው። በትንሹ በወር አንድ መጽሐፍ መግዛት አለባችሁ። ወሩ እስኪደርስ ያ መጽሐፍ መነበብ አለበት። መልሱን ደግሞ ልንገረው፣ እናንተ የምትሉኝ I am so busy፣ እናንተ የምትመልሱት መልስ ነው ይሄ ማለት ነው። ስራ ሄዳለሁ፣ ልጆችን care አድርጋለሁ፣ ምን እላለሁ፣ በጣም አስቸጋሪ ነው የዚህ ሀገር ነገር ነው መልሳቸው። እሺ አንድ የሆነ ጊዜ አንዲት ባለስልጣን ኢትዮጵያ ውስጥ ገዳም መጣች ስሟን ስለማታውቁት ነው የምናገረው። እና መጽሐፍ አንብቢ አልኳት። ይምከሩኝ አለች። መጽሐፍ አንብቢ አልኳት እና ንስሐ ግቢ እንደዚህ እንደዚህ ብዬ ነገ ተናገርኩና የዚህ ዘመን ሰው እኮ አስቸጋሪ ነው። ይሄ ሰውዬ ከባለስልጣናት ጋር link አለው ደግሞ የለኝም፣ እውነት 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 የለኝም። ሰው እኮ አስቸጋሪ ፍጡር ነው። ከመጡ ግን እነሱንም ቢሆን አንቀበልም አንቀበልም ወይ? እንቀበላለን። እና ምንድን ነው ያለች ይመስላችሁ? ጊዜ የለኝም አለች። የለሽም? አዎ ጥሩ። መጽሐፍ ቅዱስ አወጣውና አንብቢ እንጂ አልኳት። ስትጀምር ደቂቃ ያስኩኝ እኔ ምዕራፉን ስጨርስ አቁም ያልኩ። አንድ ምዕራፍ ለማንበብ 2 ደቂቃ ነው የፈጀባት። 2 ደቂቃ የለሽም ወይ ነው ያልኳት። መልሱ ምንድን ነው? በሉ ተናገሩ እንጂ። አዎ አሁን ጥሩ አንባቢ ናት። ስለዚህ እናንተም ሰዓት የለኝም ስለምትሉ ነው እንጂ አላችሁ። ምሳ ላላችሁ የላችሁም። ምሳ ላይ 5 ደቂቃ አንብቡ። ቦርሳችሁ ውስጥ መጽሐፍ ይዛችሁ መሄድ አለባችሁ። 5 ደቂቃ ምሳ ልትበሉ ስትሉ አንብቡ። 5 ደቂቃ እንደጨረሳችሁ አንብቡ። 5 ደቂቃ የምሬን እኮ ነው። 5 ደቂቃ ልተኙ ስትሉ አንብቡ። 5 ደቂቃ ስትነሱ አንብቡ። 5 ደቂቃ መጸዳጃ ቤት ስትገቡ አንብቡ። የማይቀሩ ነገሮች ስለሆኑ እኮ ነው እነዚህ የማይቀሩ ነገሮች ስለሆኑ የፈለገ ብትጨናነቅ አይ busy ነኝ ሽንት ቤት አልሄድም አይባል። የፈለገ ቢሆን ትሄዳላችሁ፣ የፈለገ busy ብትሆኑ። ስለዚህ ይሄንም የማይቀር አድርጋችሁ ነው ማሰብ ያለባችሁ። የማይቀር አድርጉትና ወደ መጸዳጃ ቤት ልትሄዱ ስትችሉ 10 ደቂቃ አንብቡ። ልጆቻችሁን ምን አድርጋችሁ ልትይዟቸው እንደሆነ እኔ ያዝንላችኋለሁ ነገ። አይ ልጄ እንደዚህ እንደዚህ ነው እግዚአብሔር ይሄን ዓለም ማን ፈጠረው? እግዚአብሔር። እግዚአብሔር ማን ፈጠረው ይሏችኋል ነገ። አይ አይባልም። Why ለምንድን ነው የማይባል ይላችኋል። መልስ የላችሁ። ለምን አይባልም ሲላችሁ መልስ ከዛ እንደዚህ እንደዚህ ነው ልጄ፣ አይ አልገባሽም እናቴ አልገባህም ይላችኋል። ያልተረዳው ነገር አለ ነው የሚላችሁ። መቅደም አለብን። ስለዚህ ከዚህ በኋላ ታነባላችሁ። በቅርብ ጊዜ bookstore ይከፈታል ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እሺ ምንድን ነው ሐሳቡ ይዤው የነበረው? አቤት መዘግየት በምን አድርጌ ነው እዚህ የደረስኩት? ሰነፎችና ልባሞች ነው። የሰባኪ ጅል ማለት ወጥቶ የሚቀር ነው። ረስቶት በዚያው ሌላ የሚሄድ ማለት ነው። ስለዚህ ልባሞችና ሰነፎች በቀን አንድ ምዕራፍ መጽሐፍ ቅዱስ አንብቡ፣ ሌላ መጽሐፍም አንብቡ። እንዲሁም ፈረንጆቹ ሲቀልዱ የቀለዱብን እንገራችሁ። ከኢትዮጵያውያን ብር መደበቅ ከፈለክ መጽሐፍ ውስጥ ደብቀው፣ ስለማያነቡ አይወስዱብህም ማለት ነው። በቃ አያነቡ። ይህ በጣም መሳቂያነት ነው። እንዲያው ግን ኢትዮጵያዊ መልካችን ምንድን ነው? አንባቢነት እኮ ነው። የሐዋርያት ሥራ ምዕራፍ 8 ላይ ኢትዮጵያዊ ጃንደረባ ምን ሲያደርግ ነው የተገኘ? ሲያነብ ነው። ኢትዮጵያውያን መገኘት ያለባቸው ሲያነቡ ነው። ምልክታችን ይሄ ነው። እሺ ሰነፎችና ልባሞች በዛ በጣም ብዙ ምስጢር ያለው ምዕራፍ ስለሆነ አልተረጉመውም። እምነግራችሁ ግን ልባሞቹ በማሰሯቸው ምን ይዘዋል? ዘይት። ሰነፎቹ ምንድን ነው የያዙ? ማሰሮ ግን ምን የላቸውም? ዘይት ያላቸው። ተኙ። ሁለቱ ልባሞቹ ምን ይዘው ነው የተኙ? ዘይት ይዘው ነው የተኙ። እነዚያሳ ከዚያ ሙሽራው መጣ። በእስራኤል ሙሽራ ሌሊት ነው የሚመጣ፣ የክርስቶስ ምሳሌ ስለሆነ ሌሊት ነው ሙሽራው የሚመጣ። ዛሬም በገጠሩ ሰርግ ሌሊት ነው አይደል? አዎ ሌሊት ነው። አዎ እናንተ ግን ቀን ነው የምታረጉት። ምክንያቱም የሴቶቹ ይሄ ደረታችሁ እንዲታይላችሁ ማለት ነው። ተው ይሄ እንደዚህም አትዳሩ። እኔ ምሬን ነው፣ አዛኝን ከልቤ ነው። እንደዚህ አታርጉ። በቃ ቤተ ክርስቲያን አግቡ። ምንድን ነው የሚያደርግላችሁ? እንዲሁ እብደት ምንም አይሰራላችሁ። እንዲህ ይገርም። ለምን ብርስ መከራችሁን ታያላችሁ? አሁን ይሄ በጣም ከሴትዮቱ 15 ሜትር ቀደም ብሎ የሚጎተተው ልብስ እንደሚባለው ምንድን ነው የሚሰራው? አሁን እሱ ይኸው ማባከን። እስቲ ማባከን በሉ። ማባከን እኮ ነው። በጣም እኮ ቢዝነስ እናውቃለን ምናምን ትላላችሁ እኮ አታውቁም። አላስፈላጊ ወጪዎችን መቀነስ አለባችሁ። ለቤተ ክርስቲያናችሁ ለልጆቻችሁ ነው መዋል ያለበት። ምን ይሰራላችኋል? ኋላ በሰርግዳ መጣላት፣ ምንድን ነው የሚያደርግላችሁ? ይሄንን ነገር ተው እና ሌሊት ሙሽራው ሲመጣ ዘይት የያዙት መብራታቸውን አበሩ። ሰነፎቹ ግን ባዷቸውን ናቸው። ምን የላቸውም? ዘይት የላቸውም። ዘይት የሌላቸው ሲሆኑ ዘይት ይዘው የተኙና ዘይት ሳይዙ የተኙ። ዘይት ይዘው የተኙ ማለት ንስሐ ገብተው ፍቅር ይዘው የሞቱ ነው። መተኛት ማለት መሞት ነው። ባዶን ስራ ይዘው የሞቱ ማለት ባዶ ሰውነታቸውን ፍቅርና ንስሐ ሳይጨምሩበት ይዘው የሞቱ ናቸው። ሁሉም ተኙ ማለት በጻድቃን በኃጥአን ሞት አለ። ከዚያ ተመልከቱ፣ ሙሽራው መጣ ማለት ክርስቶስ መጣ ነው። ክርስቶስ የሚመጣው መቼ ይመስላችኋል? ምልክቱ ደርሷል አይደል? የዛሬ 100 ዓመት ነው አይደል የቀረው? ስንት ነው የቀረው? 400 ነው። 400 ስንት ነው የቀረው? አልቀረውም። ዛሬ ነው የሚመጣው። ለአንድ ሰው ክርስቶስ የሚመጣበት ቀን 1000 ዓመት ቢራዘም ጥቅም አለው? ለሱ ምጽአቱ የሚሞትበት ቀን ነው። የምንሞተው ደግሞ መቼ ነው? ዛሬ ነው የምንሞተው፣ አናውቅም። ስለዚህ ተዘጋጅታችሁ ጠብቁ። ሶበሰ አእመረ ባለቤት ጊዜ ይመጽእ ሰራቂ እምተጋ ወሃለወ። ባለቤት ሌባ የሚመጣበትን ሰዓት ቢያውቅ ኑሮ በዚያ ሰዓት ይተጋ ነበረ። ትግሁ እንከ እስመ ኢተአምሩ ጊዜ ይመጽእ እግዚእክሙ፣ ጌታችሁ የሚመጣበትን ሰዓት አታውቁምና ሁልጊዜ ትጉ ነው ያለ። እንደ ሌባ ነው የሚመጣ። ዕለቱሰ ለእግዚአብሔር ግብተ ትመጽእ ከመ ሰራቂ፣ የእግዚአብሔር ቀን ድንገት እንደ ሌባ ትመጣለች። ድንገት መቼ? ሌባ 6 ሰዓት ነው የሚመጣ አላለም? ምን አላለም? ድንገት ሌሊት ይመጣል። ሞት ነው እሱ። ከዚያ በኋላ ምን ሊያደርጉ ተነሱ? ንስሐ ማን ነው? ዘይት ስጡና አሉ። የለንም ለእናንተ ጭምር ሄዳችሁ ግዙ ከሚሸጡት። ዘይት ሻጮች ማለት በረከት የሚሰጡ ካህናት ናቸው። ንስሐ ሰጥተው ሂዱ። ሊገዙ እንደሄዱ በሩን ተዘጋ። እስቲ ሊገዙ እንደሄዱ በሉ በሩ ምን አለ? እግዚአብሔር ምሕረት ከለከለ። ይሄ ማለት ይሄን ያመጣው ለእነዚህ ሰዎች ያመጣባቸው ችግር ምንድን ነው? እስቲ መዘግየት በሉ። ምን አላችሁ? መዘግየት። አንዳንድ የማስተካከላቸው ነገሮች አሉ። እነሱን አስተካክዬ ንስሐ ገባለሁ። ከርሞ ንስሐ ገባለሁ። የዛሬ 5 ዓመት ንስሐ ገባለሁ። የዛሬ ወር ንስሐ ገባለሁ አትበሉ። ዛሬ ነው እግዚአብሔር የሰጠን። የመዳን ቀን ዛሬ ነው። ከዛሬም አሁን ነው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 የመዳን ቀን እስኪ መቼ ነው በሉ እንጂ ከዛሬም መቼ ነው? አሁን። የምሬን ነው። ይህንን አሁን ይህን ትምህርት ስትጨርሱ ንስሐ ባትገቡ እግዚአብሔር ሌላ እድል የሚሰጣችሁ አይመስለኝም። በጣም ግፍ ነው እየሰራችሁ ያለ ማለት ነው። ወይ እኔ ላይ እያፌዛችሁ ነው፣ ወይ ቤተክርስቲያን ላይ እያፌዛችሁ ነው፣ ወይ እግዚአብሔር ላይ ነው የምታፌዙት፣ ወይም በራሳችሁ ላይም እያፌዛችሁ ነው። መሆን የለበትም። አትዘግዩ። ሰይጣን አዘግይታ ነው። ነገ ካህን እናጣ እንደሆነ በምን እናውቃለን? የምሬን እኮ ነው የምነግራችሁ። እኛ እኮ አሁን የምናየውን ነገር ነው የምናውቅ። የማናየውን ነገር እናውቃለን? አናውቅም። ባሕረ ሐሳብ እንላለን። እስቲ ባሕረ ሐሳብ ሰምታችሁ ታውቃላችሁ? መቼ ነው የሚወጣው? መስከረም 1። ባህር የተባለ ዘመን ነው ይላሉ አባቶቻችን። ባህር የተባለ ምንድን ነው? ዘመን። ባህር ውስጥ ያለውን ከእግዚአብሔር በቀር ማውቅ የለም፣ በዘመን የሚመጣውንም ከእግዚአብሔር በቀር የሚያውቅ የለምና ይላሉ ተርጓሚዎቹ። በዘመን የሚመጣውን የሚያውቅ የለም። ለምሳሌ አሁን እዚህ 6 7 ካህናት አሉ እዚህ ደብር አይደል አይደል? ነገ ማልዳ አንዱ መጥቶ በሰይፍ ቁርጥ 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 አድርጎ ቢጥላቸውስ? በረራ ወደ ኢትዮጵያ ቢከለከልስ? የት ንስሐ ትገባላችሁ? እዚህ ያሉ ካህናትን በሙሉ ጭርስ ቢያደርጋቸውስ? የምሬን እኮ ነው የምነግራችሁ። ሁሉ ነገር እኮ በእኛ እቅድ የሚሄድ እኮ አይደለም። ዓለም የእኛን መስመር እየተከተለች የምትጠብቀን እንዳይመስላችሁ። ያልፈለግነው ነገር ሁሉ ይሆንብናል። እሱ ራሱ እኮ ዛሬ እንደማይሆን ማስረጃ የለንም። እኔ ራሱ ዛሬ የዛሬ 3 ሳምንት እመለሳለሁ ስል እዚህ ሙቼ እንደምቀር እኔ በምን አውቃለሁ? አላውቅም። ጊዜ የኛ አይደለም የእግዚአብሔር ነው። ስለዚህ አሁን መጠቀም አለባችሁ። አትዘግዩ። እሺ በሉ። ዳተኞች መሆን የለባችሁ። እሺ እኔ ተሳካልኝ የምለው አስተምሬ ስጨርስ ቃለ ሕይወት ያሰማል ስትሉኝ ጨብጨብ ጨብጨብ ጨብ እንድታደርጉልኝ አይደለም የምፈልገው። ነፍሳችሁ ዳን ስትል ለእኔ ዋጋዬ ነው። እሱ ነው የምፈልገው። ጳውሎስ ሳምሳጢ የሚባል ሰው ነበረ።
አስተምሮ ሲጨርስ 15 ደቂቃ ነበር የሚጨበጨብለት። ደስታው ፍንቅል ነበር የሚያደርገው። እና ማጨብጨብ የጳውሎስ ሳምሳጢ ደቀ መዝሙር ነው፣ እንዳታጨበጭቡ። ሰባኪ ሲጨርስ ማጨብጨብ የጳውሎስ ሳምሳጢ ጠባይ ነው። ይሄ አሁን ካልተጨበጨበ ደግሞ የሚል ሰባኪም አለ። በቃ ትኩር የሚል ማለት ነው። አዎ ይሄንን ተው። ቅዱስ ዮሐንስ አፈወርቅ ያለው ነገር ከወደዳችሁኝ የክርስቶስ ሁኑልኝ ያለው ነገር ነው። አንድን መምህር የምናከብረው ጉልበቱን በመሳብ ሲመጣ ከመቀመጫ በመነሳት አይደለም፣ ትምህርቱን ተግባራዊ በማድረግ ነው። አዎ ሲሆን እግዚአብሔርን ውደዱት አይደል? ካልሆነ ደግሞ የምታዩን እኛንስ ወደድናችሁ ትሉ የለ እኛን ስለ መውደድ ሲሆን ለምን ንስሐ አትገቡ? እውነቴን እኮ ነው የምነግራችሁ። አባቶቻችን አናሳፍርም ስለምን አትሉ? አትዘግዩ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሌላው የንስሐ ምኖች ናቸው? አቤት የንስሐ መሰናክሎችን እየተማመርን ያለ ነው። ሌላው የንስሐ መሰናክል ካህናት ናቸው። አንዱ መሰናክል ሊሆን ይችላል ነው። በደንብ ስሙ። አንዱ የንስሐ መሰናክል ካህኑ ሊሆን ይችላል። እየሰማችሁ ነው? እሺ፣ እግዚአብሔር ከሁላችን ጋር ይሁን። አንዱ መሰናክል ማን ሊሆን ይችላል? ካህኑ። እንዴት ነው መሰናክል ሊሆንብን የሚችለው? አሁን መሰናክሎቻችሁን እንድታልፏቸው ነው እንጂ እንድትወድቁባቸው አይደለም። ካህኑ እንዴት ነው መሰናክል የሚሆነው ነው? አዎ አንድ ጊዜ ኢትዮጵያ ውስጥ አንድ ገዳም ላይ ካህኑ በሚሰራው ኃጢአት ነው፣ ምዕመናን በምን እንደሚሰናከሉ አይታወቅም። እና አንድ ገዳም ገዳሙ ድርቅ ሆኖ ከምዕመናን ቤት ማታ ማታ እየሄዳችሁ ብሉ ይባላል፣ ችግሩ እስኪያልፍ። እንግዲህ መነኮሳቱ ውለው ስለሚበሉ ግጥም አድርገው ሲበሉ ጉርስ ሲያደርጉ ሴትዮቱ ምን አለቻቸው? አባ ምን ነው እንዲህ ሊጎርሱ አያርሱ አለቻቸው። አዎ ከዚህ በኋላ ከምዕመናን ቤት የበላ የበላ ውጉዝ ይሁን ብለው ገዳሙ ወሰነ። ሰው በቀላል ነገር ይሰናከላል ማለት ነው። እኛም ንስሐ የማንገባበት ምክንያት ካህናት የሚያደርጉትን ምን እያየን ሊሆን ይችላል? ኃጢአት እየሰራን ኃጢአት ካህናት የሚሰሩትን ኃጢአት እናይና ምን እንሰራለን? ንጽጽር እንሰራለን። እንዴ ቄሶቹ እንዲያደርጉ እኔማ መልአክ ነኝ ይላል ማለት ነው። እንደዚህ ንጽጽር ወይ ጉድ! ኋላ ክርስቶስ ሲመጣ ኋላ የኔ ልጅ ገብረስላሴ አንተ ምንም ችግር የለብህም፣ ምክንያቱም አንተ 3 ቄሱ 13 ነው የሰረቀ ብሎ የሚምርህ መስሎሃል። የሚፈርደው ምን ብለሃል ብሎ ነው፣ ሰርቀሃል ነው እንጂ ከቄሱ ጋር አነጻጽሮ ምሕረት የሚሰጥ እንዳይመስል። አንዱ ችግራችን ይሄ ነው። ጳጳሳቱ እንዲያረጉ፣ መነኩሴው እንዲያረገ፣ ቄሱ እንዲያረገ፣ ዲያቆን እንዲያረገ ኃጢአት ሲሰራ እናያለን። አዎ አንድ ሰውዬ ነበረ። ሁለተኛ ኃጢአቱ ሲሰራ ስናየው ሄደን ለመናዘዝ እንሰቀቃለን። አሁን አዲስ አበባ ብዙ የአዲስ አበባ ምዕመናን ብዙ ብፁዕ እየሆነ ነው። እውነቴን ነው። ንስሐ አባቱ ጋር ስህተት እኮ ነው። አብሮ በቢራ ሰክሮ በበነገው አባቴ ሰክሬ ነበር ብሎ ይናዘዛል። ለራሳቸው ለሰውዬው እኮ ነው የሚናዘዘው። እንዲሁ ህዝቡማ ቅዱስ ነው በእውነት ማለት ይሄ ቅዱስነት ነው። በቅቷል ህዝቡ እኮ ለራሱ ለሰውየው ማለት ነው። ግን ይኸውላችሁ ንስሐ አባታችሁን ጠቀምኩ ብላችሁ አልኮል አትጋብዙ። ትክክል አይደለም። እንዲጠጡም አታስገድዷቸው። ካህን እንዳይርበው፣ እንዳይጠማው፣ እንዳይታረዝ፣ ጎደለብኝ ብሎ ከአገልግሎት እንዳያፈገፍግ፣ እንዳይደክመው ቤቱን መሙላት ነው ያለባችሁ። ያንን ነው ማድረግ እንጂ የማያስፈልግ ነገር ማድረግ የለብንም። አሁን ካህኑ ኃጢአት ሲሰራ እናያለን። ከዚያ በኋላ ኧረ እንደው በገሌ እጅ ልቆርብ ስማ ሞት ይሻለኛል፣ ከሱ ሄጄ ልናዘዝ ብሞት ይሻለኛል እንላለን። ይሄንን ማለፍ አለብን። አንድ ጊዜ ይኸውላችሁ ለምን መሰላችሁ ኃጢአት ተስቦ በሽታ አይደለም፣ ይተላለፋል። ንገሩኝ እንጂ አይተላለፍም። ቄሱ በደለኛ ከሆነ የቱ ጋር ነው የሚቀረው? ቄሱ ጋር ነው የሚቀረው።
ወደኛ አይመጣም። ምን ጨነቀህ አንተ? ሄደህ ንገረው፣ ተናዘዝ። በራሱ በደል ነው የሚጠየቅ። አንተን የሚያነጻህ ክርስቶስ ነው እንጂ ቄስ መንክር ወይም አባ ኃይለ ሥላሴ አይደሉም። እዚህ ኃይለ ሥላሴ የሚባል መነኩሴ አውስትራሊያ እንደሌለ አጥንቼ የጠቀስኩት። ስለዚህ ከቃሉ ጋር ናቸው አይደል? እግዚአብሔር ከሁላችን ጋር ይሁን። ስለዚህ የሚያነጻን ማን ነው? ክርስቶስ አይደል? እግዚአብሔር ነው አይደል የሚያነጻን? ክርስቶስ ነው የሚያነጻን። ቄሱ አይደለም የሚያነጻን። ቄሱ ምልክት ነው። የፈለገ ይሁን። አንድ ጊዜ ገላትያ ምዕራፍ 6 ቁጥር 19 እስከ 21 ነገር አለ። ወኩሉ ጾሮ ይጸውር፣ ሁሉም የየራሱን ሸክም ይሸከማል የሚል ነው። እስኪ በሉ ሁሉም የየራሱን ሸክም ምን ይላል? ይሸከማል። ይሄ እንዴት እንደተፈጸመ ልንገራችሁ። አንድ ንስሐ አባት መሬቱን ለንስሐ ልጁ እኩል ይሰጣል። ምንድን ነው በገጠሩ ማስጠመን ነው የሚባለው። በእናንተ ቋንቋ ምንድን ነው? መሬት ያለው ሰው ገንዘብ ላለው ሰው ወይም ጉልበት ላለው ሰው መሬቱን ሰጥቶ ያኛው አምርቶ ሲካፈሉ ምንድን ነው? በቃ ቋንቋ ገብቷቸዋል። አንዱ መሬት አለው፣ የሆነ ሰው መሳሪያ ወይም በሬ ወይም በእኛ ሀገር በሬ በዚህ ሀገር ትራክተር ይሁን ምን ኮምባይነር አላውቅም፣ ብቻ በሆነ መሳሪያ ተባባሉ። አሁን ንስሐ አባትየው መሬት አለው፣ ንስሐ ልጁ ደግሞ ምን አለው? ጉልበት፣ ገንዘብ እንደዚህ አለው። ሰርቶ ለንስሐ አባቱ ያካፍላል። ወርቅ አገኘ። ሲያርስ ከንስሐ አባቱ መሬት ወርቅ አገኘ። ወርቅ ሲያገኝ ምን አደረገ መሰላችሁ? ይሄ ከንስሐ አባታችን መሬት ያገኘ ነው ከሆነ ለእሳቸው ነው የሚገባቸው፣ የኔ ገንዘብ አይደለም ብሎ ሰራተኛውን ወስደህ ስጥ ለንስሐ አባታችን ብሎ ሰጠ። ወርቁ ሲመጣላቸው ቄሱ ተመልከቱ፣ ተስገበገቡ። ያው የካህናት አንዱ ፈተና ምንድን ነው? ገንዘብ ነው አንዱ ፈተና። የእናንተ ግን በጣም የሚያኮሩ ካህናት ነው ያሏችሁ። እውነቴን ነው። ሰርተው ነው የሚያድሩት እዚህ ያሉትን ሳያቸው ማለት ነው። እንዲሁም አንድ አባት ነበሩና ምዕመኑ ብር ሲሰጣቸው አይ ግድ የለም ግድ የለም ብለው ይቀበሉታል። ግድ የለም እያሉ ግን ብሩ ነው የሚስቡት። እና ሰው አባ ግድ የለም አላቸው ራሱ ስም ሲያወጣላቸው ማለት ነው። እና አይ ግድ የለም ግድ የለም ብለው ብሩን ሳብ ያደርጋሉ ማለት ነው። እና ያው ግን ይኸው መረዳት ግን አለባችሁ። ከቃሉ ጋር ናችሁ። ካህናት በምዕመናን ልብ ክብር የማያገኙበት ምክንያት መጀመሪያ የምዕመናንን ጥቅማቸውን ስለሚያዩ ነው። አንዱ ችግር የሆነው ይሄ ነው። እኛ ደግሞ ሰው ደካማ እንደሆነ መረዳት አለብን። ምን እንደሆነ እንገራችሁ በሉ እንጂ ሰው ምን እንደሆነ አቤት ደካማ። እናንተን አሁን የምነግረው ካህናት ስልጠና ስንሰጥ ደግሞ ምን እንደምንላቸው ብታዩ ደስ ይላችሁ ነበር። ለካህናት ደግሞ የምነግራቸው ሌላ ነው። ገንዘብ እንደ ጥላ ነው ነው እኔ የምላቸው ለካህናት ስልጠና ስሰጥ አረጋዊ መንፈሳዊ ነው። እንደ ምንድን ነው በሉ ንገሩ እንጂ እንደ ጥላ ነው ማለት ምን ማለት ይመስላችኋል? ጥላ አለ እንዴ? በዚህ ጥላ እሺ፣ እናንተ በብርሃኑ በኩል ብትሆኑ ፊታችሁ ወደ ብርሃኑ ሲሆን ጥላችሁ ወዴት ይሆናል? አቤት እሺ፣ አሁን እኔ ወደ ብርሃኑ ነኝ፣ ፊቴ ወደ ብርሃኑ እርምጃ ሲሄድ ጥላዬ ከኋላ ምን ያደርገኛል? ይከተላል አይደል? አሁን ከብርሃኑ ፊቴን ልመልስና ወደ ጥላዬ ብዞር ስከተለው ጥላው ምን ያደርጋል? ገንዘብ ሲከተሉት ምን ያደርጋል? ይሸሻል። ሲጠሉት ደግሞ ምን ያደርጋል? ይመጣል። ምዕመናን ራሳቸው ገንዘብ የሚሰጡት ለማን እንደሆነ ታውቃላችሁ? ገንዘብ ለማይወድ ሰው ነው። ገንዘብ ለሚወድ ሰው አይሰጥም። ቀመሩ ራሱ እኮ አልገባውም። ቄሱ እኮ ቀመሩ ራሱ አልገባውም። ስለዚህ ገንዘብ ሲሸሹት ነው የሚመጣ። ካደኑት ደግሞ ልቡ ልቅ ይላል እንጂ አታገኙትም። በተለይ የቤተ ክርስቲያን ሰው ሲያደርገው፣ መነኮሳት ሲያደርጉት፣ ካህናት ሲያደርጉት አሳዳጅ ነው እሱ ራሱ። እና ያ ሰውዬ ወርቅ ሲመጣለት ያ ቄስ አሃ የባስ ነገ ከሰው ቢካፈሉኝስ ወርቅ አለው ብሎ ቢያወራብኝስ ብሎ ልጁን በሰይፍ ገደለው። ቄስ ወርቁን ተቀብሎ እንግዲህ ቤተ ክርስቲያን አልሄድም፣ ይሄ ሰውዬ እየቀደሰ እንኳን ልቆርብ ማየት እንኳን አልፈልግም ብሎ ንስሐ ልጁ ቤት ቀረ። ያው ዛሬ በአንዳንድ ካህናት ስህተት እያኮረፍን ቤተክርስቲያን የምንቀር ሰዎች አሉ። ትክክል አይደለም። ምሕረት የምናገኝ እንዳይመስላችሁ። ነገ ቄሱ አሰናክሎኝ ነው እኔ ምን ላድርግ ብትሉ ከተጠያቂነት መውጣት አትችሉም። እሱ እኮ ታርቋል። ከቃሉ ጋር ናችሁ። ቄስ ምን አለበት? በደሉን በድሏል። ይገባና ጸሎተ ንስሐ ላይ እኔንም ወራዳነቴን አይተህ ፍታኝ ይልና ታርቆ ቁጭ። እናንተ እዚያው ቀራችሁ።
እሱ ታርቋል። ወራዳነቴን አይተህ ፍታኝ ብሎ እሱ ታርቆ ጨርሷል። እናንተ እዚያው ቀራችሁ በሜዳ። አልሄድም አለ። እግዚአብሔር በህልሙ ምን እንዳሳየው ተመልከቱ። ሌሊት በህልሙ እግዚአብሔር የሰው ነፍስ እንዲጠፋ ስለማይፈልግ የወርቅ ውሃ ከወርቅ የወርቅ ገንዳ ውስጥ የሚወጣ ውሃ በወርቅ መቅጃ እየቀዳ እንካ ጠጣ ይለዋል። እንካ ጠጣ የሚለው እጅ ግን የቆሰለ ነው፣ የሚያስጸይፍ ቁስል ያለው። አይን ያልጠጣም አለ። መልአኩ ምን አለው መሰላችሁ? ውሃው ንጹህ ነው፣ ምንጩ የወርቅ ነው፣ መቅጃው ወርቅ ነው። ከቆሰለው እጅ ምን አለ አለው። ሄዶ ለአንድ አባት ሲነግራቸው አይ ምንጩ ንጹህ ነው የተባለ ክርስቶስና ቤተክርስቲያን ነው። የወርቅ ምንጭ የተባለች ቅድስት የሆነች ቤተክርስቲያን ነው። ንጹህ ውሃ ክርስቶስ ነው። ንጹህ መቅጃ ሰውየው ይረክሳል እንጂ ክህነት በራሱ ግን አይረክስም። ካህን ይረክሳል፣ ክህነት አይረክስም። በደንብ ስሙ፣ ለይታችሁ እንድትሰሙ እፈልጋለሁ። ካህን ሊረክስ ይችላል፣ ክህነት ግን አይረክስም። ክህነት ሰውን ይቀድሳል፣ ሰውየው ግን ሊረክስ ይችላል። ለራሱ ግን ላይጠቅመው ይችላል። ካህን ከረከሰ በክህነቱ አይጠቀምም። ካህን ስለረከሰና በክህነቱ ስላልተጠቀመ ግን ክህነት ስለማይረክስ እኛን ክህነቱ አልጠቅምም አይለንም፣ ይጠቅመናል። ስለዚህ መቅጃውን ክህነቱን ለምን ከሰውየው ቁስል ምን አለ ከቄሱ ኃጢአት ማለ ምን አለ ማለት ነው። ያን ጊዜ የተማረ ምዕመን ነበር። ምን ትዝ እንዳለው ታውቃላችሁ? ለካ ቅዱስ ጳውሎስ ሰው ሁሉ የየራሱን ሸክም ይሸከማል ያለው እውነቱን ነው አለ። ቄሱም የራሱን እኔም የምኔን የራሴን እሸከማለሁ ብሎ ሂዶ ቆረበ ይላል። ስለዚህ ካህናት ቢያሰናክሉን እዚህ ውስጥ የሚኮለኩሉብንን መሰናክል የሆነ ጠባያቸውን ሳይሆን ክህነታቸውን ነው ማየት። ያን አይቶ መናዘዝ ነው። አዎ እናቴ፣ እሱ እውነቴን ነው። ቄስማ ምሕረት ያስፈልገዋል። ደግሞ ፍርደ ገምድል አትሁኑ። እናንተ ስትበድሉ እግዚአብሔር ይቅር እንዲላችሁ እየፈለጋችሁ ቄስ ሲበድል ይቅር እንዳይለው ትፈልጋላችሁ። እናንተን ይቅር ባላችሁ ካላችሁ ቄሱስ ተሳስቶ ይቅር በለኝ ማለት የለበትም።
ኢተዘኪረከ አበሳነ ወአናሕስየከ ጌጋየነ በምሕረትከ ተዘከረነ እንበለ ምሕረትከሰ አልቦ ዘይድኅን
ይላል ሌሊት በሰዓታቱ ቄሱ። እሱ እንዲህ እያለ ይታረቃል። ኢተዘኪረከ አበሳነ፣ በደላችን ሳታስብ፣ ወአናሕስየከ ጌጋየነ፣ ኃጢአታችን ንቀህ ትተህልን በምሕረትህ አስበን፣ ያለ ምሕረትህ የሚድን የለምና ይላሉ በሰዓታቱ። እሱ ሌሊት በሰዓታቱ እንዲህ ሲል ያድራል፣ ይታረቃል። እኛ ቂማችን ሐሜታችን ይዘን እንቀራለን። ስለዚህ የእግዚአብሔር ቤተሰቦች ይቅር ባዮች ማለት አለብን። ለንስሐ አባቶቻችን ሁሉ ይቅርታ ማድረግ አለብን። መጠን ይኸው በካህናት ላይ ውድድር መግጠም፣ እግዚአብሔር እነዚህን ሰዎች ሲቀስፋቸው ካላይ፣ ሌላው ቀርቶ ክህነት የሚያፈርስ ኃጢአት የሰራ ካህን ቤተ ክርስቲያን ውስጥ ልታዩ ትችላላችሁ። ግልጽ ነው። ክህነትን የሚያስጥል ኃጢአት ሰርቶ ቤተ ክርስቲያን ውስጥ ልታዩ ትችላላችሁ። እግዚአብሔር ካለማ እንዲህ ብሎ ሲቀድስ ይቀስፈው ነበር፣ ስለሌለ ነው እንጂ ማለት የለብንም። ናቡከደነጾር ይኸውላችሁ፣ ይቅርታ፣ ናቡከደነጾር አይደለም፣ ዲዮቅልጥያኖስ በነ ቅዱስ ጊዮርጊስ ዘመን የነበረው ሰው ማለት ነው። እሱ እኮ ክርስቲያን ነበር። 40 ዓመት ቤተ ክርስቲያንን ያሰቃያት ሰው ነው። እሱ ምን አድርጎ እንዳሰቃያት ታውቃላችሁ? ክርስቲያኖችን እያረደ እነ ቅዱስ ጊዮርጊስ በመንኮራኩር እንዲፈጩ ያደረገው ነው። ለምንድን ነው በሉ። መጀመሪያ ክርስቲያን ነበር። ከፋርሶች ጋር ጦርነት ገጠመ። ጦርነት ገጠመና አሸንፎ የፋርሱን ንጉሥ ልጅ ማርኮ አመጣው። ማርኮ አመጣና ለሊቀ ጳጳሱ ይሄ ልጅ የምርኮ ልጅ ነው ጠብቅልኝ አለ። ፋርሶች ልጃቸው ከጳጳሱ እንዳለ ሰምተው ለጳጳሱ ወርቅ ሰጡና ልጃቸውን ይዘው ሄዱ በድብቅ። ኋላ መጥቶ ዲዮቅልጥያኖስ ያ ልጅስ አለው፣ ሙቶ ቀብሬዋለሁ። ማን ነው እንደዚህ ያለ? ጳጳሱ። ምን ተቀብሎ ነው? ብር ተቀብሎ ነው። ሙቶ ቀብሮታል። አዎ። በሌላ ጊዜ ዙሮ ገጠሙና ጦርነት ተነስቶ ያ ልጅ መልሶ ማርኮ መጣና ቤት አስቀምጦ ያ ልጅሳ ሙቶ ቀብሬዋለሁ።
በል ቀድሳ አቁርበኝ አለው። ማንን ነው? ጳጳሱ። ቅዳሴ ሲገባ ክርስቶስ ይቀስፈዋል ብሎ አስቦ ካልቀሰፈው እኔ ከሃዲ እሆናለሁ አለ። ከዚያ በኋላ እግዚአብሔር ደግሞ ምን ሆነ? ሳይቀስፈው ቀረ። ለምን? ቤተ ክርስቲያንን ላለማሳፈር፣ ክህነትን ላለማዋረድ ቀድሶ ሲወጣ መቀሰፍ የለበትም። ሌላ ቀን ነው መቅጣት ያለበት። ግን ቆይቶ ቀስፎታል። ይገርማቸዋል። መልአኩ መጥቶ ቀስፎታል በሰይፍ፣ በረቂቅ ሰይፍ። ከዚያ በኋላ ነው ቤተ ክርስቲያንን ሲያቃጥላት የኖረ በዚያ መናፍቁ ነው። እንደዚህ ያለ እግዚአብሔርን ውድድር መግጠም፣ እንዲያው ነገሌን ካልቀሰፋቸው እኔ አላምንም። ከእግዚአብሔር ጋር መወዳደር አይገባም። እናንተን ስንት ነገር አድርጎ የማራችሁ እግዚአብሔር ቄሱንም ይምረዋል። ይሄ ማለት ካህናት ክህነትን የሚያፈርስ ኃጢአት እንዲሰሩ እያበረታተው አይደለም። ከእናንተ ድህነት ጋር የሚያገናኘው የለም ለማለት ነው። ከእናንተ ድህነት ጋር የሚያገናኘው የለም። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አዎ ምዕመናን እኮ በስመ አብ በስመ አብ ኧረ አዋረደችኝ ይቺ አሉ። ማናቸው አባ ማን ነው የሚባሉ ባህር ዳር ስማቸው ይቅርና በአብይ ጾሙ 5 ሰዓት ላይ ምሳ አቅርበላቸው የንስሐ ልጃቸው ይበላሉ። ወለተ ማርያም እንቺ እናቴ ጉረሽ ሲሏት አባ እኔ ስላስቀድስ ነው ብላ ቁጭ አለች። እንዴት ጉድ አዋረደችኝ ክፉ አሉ እና በቃ እንደዚያም ቢሆን በሉ፣ እንደዚያም ቢሆን በሉ። እንዲህ ካህናት እያረጉን ነው ብላችሁ የኃጢአት ውድድር ውስጥ አትግቡ። የራሳችሁን ስሩ። ምን ጨነቃችሁ? በቃ ቄሱ ጾም የሚሻር ምን የሚበል ይሄ ማለት ጾም እየሻረ እንቻለው አይደለም። እሱን ለእኛ ተውልን። ደግሞ ካህናትን እንመክራለን። ደግሞ አሁን የእናንተ ተራ ነው አይደለም? ነው የእናንተ ተራ ነው። ስለዚህ አዎ ካህን አራያ ጨው ነው መሆን ያለበት። ግን እሱን እነሱ ይማሩታል። እናንተ ግን እነሱ ጋር ትኩረት አታደርጉ። ሁለተኛ ንስሐ ልትገቡ የመጣችሁበት ቄስ እንደው ክፉ ወንበዴ፣ ሌባ ቢሆን ራሱ ሁሉ ቄስ ደግሞ እንደዚህ አይደለም ነው። በአንድ ቄስ ስትሰናከሉ ከሁሉ ሰው ንስሐ አልገባም አትበሉ። ደግሞ ሌሎች ደግሞ አሉ አይደለም እንዴ? እንደሱ ማድረግ ነው። አንድ መነኩሴ ቢያሰናክላችሁ ሁሉ መነኩሴ አያሰናክላችሁ። ስለዚህ ሁሉንም ፈርዳችሁ እኔ በቃ እንግዲህ ቄስ የሚባል አያሳየኝ፣ መስቀል የያዘ ሁሉ እነዚህ ሌቦች። እኔ አንድ ጊዜ ገና ከጉባኤ ቤት ወጥቼ አዲስ አበባ ስመጣ አንዱ ልጅ ትህ አለብኝ። ምንድን ነው ሌቦች አለኝ። አያውቀኝም እኮ እለቱን ነው አዲስ አበባ የመጣሁት። እንግዲህ በቃ እንግዲህ ይሄ ሰውዬ አንድ መነኩሴ የሆነ ነገር አድርጎታል ማለት ነው፣ ወይ መስሎታል። እዚያ በዚያው መነኩሴ ያስጠልቶ ቀርቶ ነው። ስለዚህ አንድ ነገር ልንገራችሁ። ወሶበ ተመየጥኩ ርኢኩ ሰብኡ ማኅተወ ዘወርቅ። ዘወር ባልኩ ጊዜ፣ ፊቴን ባዞርኩ ጊዜ ሰባት የወርቅ መቅረዞችን አየሁ ይላል። እስቲ ሰባት የወርቅ መቅረዞች በሉ። ራዕየ ዮሐንስ ምዕራፍ 1 ቁጥር 14 ላይ የወርቅ መቅረዞች አሉ። ወማእከለ ሰብዑ ማኅትው ከመ ወልደ እጓለ እመሕያው ይነብር። ይህንን ቃል ሳነበው የምሬ ነው የምነግራችሁ፣ ነፍሴ ደስ ነው የሚላት። ስማረውም ሳነበው የመጽሐፍ ቅዱስ ክፍል ነው። በወርቅ መቅረዞች መሃል የሰው ልጅ የሚመስል ነበረ ይላል። ምን የሚመስል? አቤት የሰው ልጅ። ወውስተ እዴሁ ዘየማን ሰብዑ ከዋክብት፣ በቀኝ እጁም ሰባት ከዋክብት ነበሩ። እነዚህም ብቻ ልናገርና ይብቃኝ። በጣም ብዙ ነው ያለው። እግሩ እንደ ሊባኖስ ብረት ነው የሚለው አለ። ፀጉሩ እንደ በረዶ ነጭ ነው ይላል። ብዙ ትርጉም ስላለው ይበቃናል። ሶስቱም ብቻ ብናገር ሰባት የወርቅ ምኖች በሎ ይዟችሁ የወርቅ ምኖች የወርቅ መቅረዝ የተባለች ማን እንደሆነ ታውቃለች? ቤተክርስቲያን በሉ እንጂ ቤተክርስቲያን እመቤታችንም ትሆናለች። ትክክል ናችሁ። እሱን ደግሞ ስለ እመቤታችን ስንማማር በሚያስተረጉመው ትርጓሜ ይተረጎማል። እዚህ ላይ የምናወጋው አሁን ራዕየ ዮሐንስ ምዕራፍ 1 ላይ ያለችው የወርቅ መቅረዝ ቤተክርስቲያን ነው። የወርቅ መቅረዝ በሏት እስኪ አንድ ጊዜ። የምን መቅረዝ? የወርቅ። እሺ፣ የወርቅ መቅረዝ ምንድን ነው? እዚህ ቄስ ውስጥ እዚህ የሚያገለግለው ቄስ ፕላስቲክ ሊሆን ይችላል። ገብቷችኋል? ቅዳሴው ግን ምንድን ነው? ወርቅ በሉ። ሰዓታት የሚቆመው ቄስ ፕላስቲክ ሊሆን ይችላል። ሰዓታቱ ግን ምንድን ነው? ኪዳን ቅዱስ የሚለው ቄስ ተራ ሊሆን ይችላል። ኪዳኑ ግን ምንድን ነው? ወርቅ በሉ። ቁርባኑ ምንድን ነው? ምንኩስናው ምንድን ነው? መነኩሴው ግን ወርቅ ላይሆን ይችላል።
አዎ ተክሊሉ ምንድን ነው? ወርቅ በሉ። አጠቃላይ የቤተ ክርስቲያን ስርዓቷ፣ ማህሌቷ፣ ቅዳሴዋ፣ ሰዓታቷ፣ ሁሉ ነገሯ፣ ፍታቷ፣ ክርስትናዋ፣ ይሄ ሁሉ ምንድን ነው? ወርቅ። ይሄንን ነው ማየት ነው። ለምን አትሉ? በወርቅ መቅረዞች መሀል ያለው ማን ነው? የሰው ልጅ በሉ እንጂ። ያ ማለት የቤተ ክርስቲያንን ሁለንተና የሚመራው ቄስ ሳይሆን ማን ነው? ክርስቶስ ነው ማለት ነው። ፓትርያርኩ አይደለም የሚመሩት። ማን የሚመራው? መድኃኔዓለም ኢየሱስ ክርስቶስ ነው የሚመራው። የቤተ ክርስቲያን ራሷ ይሄ ነው። መዋቅርንና የቤተ ክርስቲያን የክርስቶስን አካል ለይታችሁ ማየት ይገባል። ከላይ እስከታች ያለ ቤተ ክህነት እስከ ሰበካ ጉባኤ ያለ ይሄ ምንድን ነው? መዋቅር ነው። መዋቅር ሲሳሳት ቤተክርስቲያን አትሳሳትም። ለምን? በወርቅ መቅረዞች መሃል ያለው ማን ነው? ንገሩኝ። ኢየሱስ ክርስቶስ። እሱ አካሉ ናት፣ ትቷት አያውቅም። እሱን ነው ማየት ነው። ስለዚህ ምን ማለት ነው? ቅዱስ ጳውሎስ ምን አለ? ዕብራውያን 12 ላይ የጸናውን አስቡ። እስኪ በሉ። የሚደክመውን ቄስ ሳይሆን የጸናውን ማን ነው? እሱ ክርስቶስን ነው። ስለዚህ የእምነታችን ራስ ክርስቶስን እያየን በፊታችን ያለውን ሩጫ በትዕግስት እንሩጣለን። ዘመዶች ማንን እያየን እንሩጥ? አባን እያያችሁ የምትሮጡ ከሆነ እኔ ስወድቅ አብራችሁ ትወድቃላችሁ። ክርስቶስን እያያችሁ ነው መሮጥ። እኔ ፓትርያርኩን እያየሁ አልሮጥም፣ ጳጳሱን እያየሁ አልሮጥም፣ ማንንም እያየሁ አልሮጥም። መሮጥ ያለብኝ ክርስቶስን እያየሁ። ሰው የሚደክም ነገር ነው። ወደ ፍጡራን ካየን ደግሞ እመቤታችንን ከዚያ ሩጫቸውን የፈጸሙ ቅዱሳንን እናያለን። ይሄ ነው። ከዚያ በቀኝ እጁ ምን ተይዘዋል ያልኳችሁ? ከዋክብት፣ ሰባት ከዋክብት። ሰባት ከዋክብት የሚባሉት የቤተ ክርስቲያን አስተዳዳሪዎች፣ መሪዎች ናቸው። በእጁ ተይዘው ነበር ማለት ምን ማለት መሰላችሁ? እነሱ ቢበድሉም እኔ እኮ ይገርመኝ ሰባቱ ከዋክብት፣ እስኪ ሰባቱ ከዋክብት በሉ። ራዕየ ዮሐንስ ምዕራፍ 2 ጀምሮ ሰባቱ ከዋክብት ሰባቱ የቤተ ክርስቲያን አለቆች ናቸው። ሲሳሳቱ ትሰሟቸዋላችሁ። ግን ምን ብሎ ነው የሚጠራቸው? ተሳስተው ራሱ ኮከብ ብሎ ነው የሚጠራቸው። ተሳስተውም ኮከብ ይላቸዋል። ምን ማለት ነው ይሄ? ቄሱ ተሳስቶ ምንድን ነው? ቄስ በሉ እስኪ። ለቤተ ክርስቲያን ምኗ ነው? ቄሷ ነው ማለት። ካህን ነው። ካህን ተሳስቶም ካህን ነው። ዲያቆን ተሳስቶም ካህን ነው። ተሳስተው ራሱ ኮከብ ይላቸዋል። ድንጋይ አላላቸው። በእጁ ተይዘው ነበር ማለት ምን ማለት ነው? በእጁ ተይዘው ነበር ማለት ካህናትን እጅ አድርጎ አገልግሎቱን የሚፈጽመው ማን ነው ማለት ነው? ክርስቶስ ነው። ይህንን እያየን መሄድ ይገባናል። እና አንዱ መሰናክላችን የካህናት ስህተት ነው ልላችሁ ፈልጌ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እሺ፣ ሰውን መረዳት አለባችሁ። የመጨረሻ የንስሐ መሰናክል እግዚአብሔር አይምረኝም ማለት ነው። ሰይጣን ክርስቲያኖችን ከሚፈትንባቸው ሁለት ፈተናዎች አንዱ እግዚአብሔር ቸር ነው ነው፣ ቅድም እያየችዋለሁ። ሁለተኛው እሳ እግዚአብሔር አይምረኝም ነው። እግዚአብሔር አይምረኝም ማለት አንዱ መከራ ነው። እኔ ይቅር የማልባል ሰው ነኝ። የገነት በቃ የሲኦል መዝጊያዋ ነኝ። በቃ እንደኔ አድርጎ የበደለ የለም። አዎ እንላለን። አባ ጊዮርጊስ ዘጋስጫ የተናገረው የለም። እንዳንቺ ያለ ንጽሕት የለም፣ እንደኔ ያለ በደለኛ የለም፣ እንደ ልጅሽ ያለ ደግሞ መሐሪ የለም ይላል። እንደ ክርስቶስ ያለ ይቅር ባይ የለም። እንዲያውም አንድ ነገር ልንገራችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን መማር ፍላጎቱ ነው ራሱ። እስቲ ፍላጎት በሉ። ፍላጎት ታውቃላችሁ አይደል? ፍላጎት ግዴታ ነው አይደለም። ለምሳሌ እንጀራ የምትበሉ በሕግ ነው የምትበሉት ነው ፈልጋችሁ ነው የምትበሉት? ፈልገን ነው። ውሃሳ? አዎ። እና ክርስቶስ ፍላጎት የሰውን መዳን ፍላጎት እንደ መሰረታዊ ፍላጎት ሲናገረው ተመልከቱ። ሁለት ቦታ ላይ ላሳያችሁ። አንደኛው የማቴዎስ ወንጌል ምዕራፍ 21 ላይ ያለው ነው። በነጋም ጊዜ ጌታችን ኢየሱስ ክርስቶስ ተራበ። ወደ ምን ሄደ ይላል? ወደ በለስ ሄደ ይላል። ወደ በለስ ሄደ፣ ከቅጠልም በቀር ፍሬ አላገኘባትም ይላል። ተራበ የተባለው ምንድነው? የሰው መዳን ነው። እስኪ የሰው መዳን በሉ። ምን አላችሁኝ? ምክንያቱም ለምን በለሲቱ ፍሬ አላገኘባትም፣ ድረቂ ያላት ደረቀች። ኃጢአትን ነው የረገማት ይላል። በአምሳለ በለስ ረገማ ለኃጢአት ይላል ቅዱስ ያሬድ።
በበለስ አምሳል ኃጢአትን ረገማት ይላል። ስለዚህ ኃጢአትን ረገመ፣ ተራበ። የተራበው የሰው መዳን እንደሆነ የምታውቁት ጌታችን ኢየሱስ ክርስቶስ ቀጥሎ ሲበላ እናየው። አልበላም፣ በላ ተብሎ አልተጻፈም። ሌላ ቦታ ምግብ ሲፈልግ አላገኘ ነው። በለስ ለምንድን ነው የተባለ? በለስ ለጊዜው ሲበሉት ደስ ያሰኛል። የእስራኤል በለስ ከበሉት በኋላ ይኮመድዳል። ኃጢአት ደግሞ የምንጠላው ሰርተን ስንጨርሰው ነው። እስከምንሰራው ድረስ ያጓጓል። ሰርተን ስንጨርስ ራሳችን ጭምር እንድንጠላ ያደርገናል። ሶበ ትረክቦ ለኃጢአቱ ይጸልአ ይላል ቅዱስ ዳዊት። ኃጢአቱን ሲሰራ ስትገናኘው ነው የሚጠላት ይላል። ወይም መዓት ስታመጣበት ነው ኃጢአቱን የሚያስታውሰው። ይበለኝ እንዲህ ሳረግ ኑሬ ነው የሚለው ክፉ ሲደርስበት ነው። ሶበ ትረክቦ ኃጢአቱ ስትገናኘው ይጠላታል አለ፣ መከራ ይዛ ይላል ትርጓሜው። ስለዚህ ልብ ብላችሁ ስሙ። ጌታችን ኢየሱስ ክርስቶስ ከበለስ ተርቦ ሄደ ማለት ኃጢአት ወደ ነገሰበት ዓለም የሰዎችን መዳን ተርቦ ሄደ ነው። እና የሰው መዳን ክርስቶስ ረሃቡ ነው። እንኳን ሊጠላን ንስሐ ልንገባ ስንመጣ እንኳን ሊጠላን እንደ መሰረታዊ ፍላጎት የእኛን መዳን ይፈልገዋል ነው የምላችሁ። አንድ ሁለተኛው ዮሐንስ ወንጌል ምዕራፍ 4 ላይ ያለው ታሪክ የምታውቋት ያቺ ሴት ናት። እሷ ውሃ ልትቀዳ ስትሄድ ምንድን ነው ነበር ያላት? ያቺ ሴት እንግዲህ ምንድን ነው በጣም ኃጢአተኛ ሰው ናት። እንደገና ደግሞ ባል ባገባች ቁጥር የሚሞትባት ሰው ናት እና ይሞትባታል። በእስራኤል ደግሞ ባሏ ተደጋጋሚ የሚሞትባት ሴት እንደተረገመች ነው የሚቆጠር። ያው እኛም እንደምናደርገው ማለት ነው። አታደርጉም እናንተ? ሰውን ባልተሳካለት ነገር ማሳቀቅ የለባችሁ። አግብተሃል አግብተሻል አይባልም። ሰምታችኋል? የውጭ ሀገር ሰው ሶስት ጥያቄ አይጠየቅም። ሶስት ጥያቄ፣ አንደኛው አግብተሃል ወይ አይባልም። ምክንያቱም ለቤተሰብ አሳልፋለሁ እያለ ሳያገባ ጊዜ አልፎበት ስለሆነ ማሳቀቅ አይገባም። ሁለተኛው ደግሞ እድሜ ስንት ነው አይባልም፣ እንዳይናደድ ማለት ነው። እዚህ የመጣችሁት ራሱ ሱዳን 10 ዓመት፣ ኬንያ 7 ዓመት ምናምን 8 ዓመት አድርጎ ገና እዚህ ሊያልፍልኝ ነው ብሎ እየጀማመረ ሳለ እድሜውን እያስታወሱ ማቁሰል አያስፈልግም ነው። አንድ ሶስተኛ የውጭ ሀገር ሰው መጠየቅ የሌለበት ስራ ምንድን ነው? ውሻ ተንከባካቢም ሊሆን ስለሚችል ስለዚህ ስራ ምንድን ነው አይባልም። እኛ ኢትዮጵያውያን የምንከተለው principle ኣችን ነው ይሄ። እኔ ውጭ ሀገር ስትሄዱ ብዬ ሰውን መክሬ ነው የምሄድ እና ራሱ ካልነገረኝ ከውጭ ሀገር ሰው መጥቶ ገዳም ሳገኘው ምንድን ነው ብዬ ሶስቱን አልጠይቅም። ወይም አስታምሜ ቀስ አድርጌ ነው የምጠይቀው። ይኸው ካህን አስታማሚ ነው። እስኪ አስታማሚ በሉ። ነገ በደንብ ነግራችኋለሁ ስለዚህ ጉዳይ። አስታማሚ ነው። ምዕመናንን አስታሞ ነው ማዳን ያለበት፣ እንዳይሰበሩበት ማለት ነው። ከዚህ የተነሳ ነው። ስለዚህ ሰውን አታሳቁት ነው። እስኪ አታሳቁት በሉ። አታሳቁት ማለት ምን ማለት መሰላችሁ? ማሳቀቅ ማለት ለምሳሌ ብር የሌለው ሰው ከሆነ እግዚአብሔር ይመስገን ተሳክቶልኛል፣ አሁን የሆነ ድርጅት ከፍት ነው ብላችሁ እዚያ ሰውዬ ፊት አታውሩ። ቃሉ ጋር ናችሁ። እሺ፣ ስለምንድን ነው እየተነጋገርን ያለ ነው? ስለ ንስሐ። አዎ፣ ስለ ንስሐ ነው። እውነታቸውን ነው። የራሱ ንስሐ እኮ ነው። እሺ፣ ሌላ ምንድን ነው? ስለ ንስሐ ሆኖ ስለምንድን ነው የምናወጋው? አቤት፣ ስለምንድን? የንስሐ መሰናክሎች ሆኖ ስለምን? እግዚአብሔር አይምረኝም ማለት ሆኖ ስለምን? ዮሐንስ 4 ላይ እግዚአብሔር ይስጥልን። መነሻችን ያችን ሴት ያሳቅቋት ነበር ለማለት ፈልጌ ነው። ያችን ሴት ምን ይሏት ነበረ? እቺ ነፍሰ ገዳይ ወንድ በላ እያሉ፣ ወንድ የምትበላ ይቺ እያሉ ያሳቅቋታል። እና ምን ልላችሁ ፈልጌ ነው፣ ያላገቡ ሰዎችን አታሳቋቸው ነው። እየሰማችሁ ነው። ያላገቡ ወንዶችን ያላገቡ ሴቶችን ማግለል የለባችሁ ማህበራዊ ህይወት ላይ። ሰምታችኋል? አዎ። ክብር መስጠት፣ ወንድም ማድረግ፣ እህት ማድረግ ይገባቸዋል። ለሰው አለመጠንቀቅ ግዴለሽነት ማለት ነው። ቤት ሰርተህ ይላል። ይገርማል እኮ። ቤት ሰርተህ ዘዳግም 21 እና 22 ነው ያለው። ቤት ሰርተህ ቤቱን ስትሰራ የቆፈርከው ጉድጓድ ቢኖር ባትከድነው መሬቱ የራስህ ቢሆን ሰው ሲያልፍ ከዚያ ጉድጓድ ገብቶ ቢሰበር ደሙን ካንተ ፈልጋለሁ ይላል። ሰውየው ግን መጥቶ የተሰበረ ከማን ጉድጓድ ነው? ከኛ ጉድጓድ ነው መጥቶ የተሰበረው፣ ከራሴ ጓሮ ነው ልንል እንችላለን። ግን ለሰው አለማሰብ ግዴለሽነት ነው። ግዴለሽነት፣ ለሰው ነፍስ አለማሰብ። ቤት ሰርተህ እንጨቱን ሳትለቅመው ሳትከረክመው ቀርተህ እንጨቱ ሰው ሲያልፍ ጋሬጣ ግጦ ሰው ቢያቆስል ደሙን ከእጅ እፈልጋለሁ። የራሴ መሬት ነው አትበል። በዚህ ሰው ሊያልፍ ይችላል ብለህ ራሱ መጠንቀቅ አለብህ ነው። አያችሁ ለሰዎች ሕይወት ምን ያህል መጠንቀቅ እንዳለብን የሚያስረዳል። ሰዎችን ክፉ አለማድረግ ብቻ ሳይሆን ለሰው አለመጠንቀቅም ነውር ነው፣ ያስፈርዳል። ሰውን ማስቀናትና እንዲቀና ማድረግ ራሱ ትክክል አይደለም። እንዲቀና ማድረግ ራሱ አዎ። በዚያውም ሚስቶቻችሁን አታስቀኗቸው። ደግሞ ሚስትህን የሚያስቀና ስራ አትስራ ይላል መጽሐፈ ሲራክ ምዕራፍ 9 ላይ። ሚስትህን የሚያስቀና ስራ አትስራ ማለት ከሚስት ፊት ሌላ ሴት ማመስገን ነውር ነው። ማወቅ አለባችሁ። ይሄ የገሌ ሚስት ብታያት አቤት መልክ፣ አቤት ሴትነት፣ አቤት ትትና፣ አቤት ደስ፣ ፊቷን ስትስቅ እኮ ፋሲካ እኮ ናት። ለጊዜው ኧረ ምን ልትል ይችላል፣ ውስጧ ግን እርር ነው የሚለው። የምሬን ነው የምነግራቸው። ስለዚህ አታመስግኑ። ይሄ ማን የከለከለ? መጽሐፍ ቅዱስ ነው። ሚስትን የሚያስቀና ስራ የኛ ትርጓሜ ምን ይላል? ቋንቋውን እኔ ወደ እናንተ simplify እያደረኩ ነው የማወራችሁ። የትርጓሜ አማርኛ የድሮ አማርኛ ስለሆነ ምንድነው የሚለው ትርጓሜው ግን ዛሬ ያየኋት ሴት ምን ታምር ብትል እኔም ዛሬ ያየሁት ወንድ ምን አቦ ጎልማሳ ምን ያምር ብላ ትወጣለች ይላል ትርጓሜው። አይገባም አይደል? በቃ እንዲገባ ማድረግ ነው እንግዲህ ማለት ነው። እንዲገባ እያቃለልኩ ነው የምነግራችሁ። እያቃለልኩ አይደለም። ስለዚህ እገሌ የገሌ ሚስት እንዴት ታምራለች ማለት ሚስትን ምን ማድረግ ነው? ይሄ ማስቀናት ነው። ሴቶች የሚፈልጉት ባሏ በሰው መሃል እንዲያከብራት ነው እንጂ እንዲያስቀናት አትፈልግም። እንደዚያ ከሆነ ወንድን ማስቀናት ደግሞ ትክክል አይደለም። ጎልማሳ በሚስቱ፣ ንጉሥ በመንግስቱ፣ እግዚአብሔር በመለኮቱ ሲመጡበት አይወድም ተብሏል። ሰው ቤት ራሳችሁ ራሱ ጥበብ ሊኖራችሁ ይገባል። አሁን ሴቶች ከሰው ቤት ከሄዳችሁ ጥሩ ባል ነው ያለሽ አይባልም። ይኸው ቋንቋ ማወቅ አለባችሁ። ማድነቅ ያለባችሁ ማንን ነው? እሷን። ጥሩ ሚስት ነው ያለችን መባል። ወንዶች ከሰው ቤት ከሄዳችሁ ኧረ ሚስትህ ታድላል አይባልም። አይ ሰውዬ ምን አስቦ ነው ይላል። ማድነቅ የሚገባን ማንን ነው? እሱን ነው። ጎበዝ ባል ነው ያለሽ። እኔ ጓደኛዬ ነው አውቀዋለሁ፣ ይገርምሻል፣ አብረን ያደግን ሲሰራ ምን ሲል ብሎ የኔ ባል እሰይ ብሎ ደስ ይላታል ማለት ነው። ስለዚህ የሚያስቀና ስራ መስራት ተገቢ አይደለም። መጠንቀቅ ለሰው አይምሮ ነው። በዚያውም ዓላማው የንስሐ ትምህርት ነው፣ ግን በዚያው እግረ መንገድም ትምህርት ስለምናገኝ ነው። ከሰው ጋር መኖር ነው። ስለዚህ ያሳቅቋታል እና ስለሚያሳቅቋት በእስራኤል ውሃ የሚቀዳ ማለዳ ነው። ማለዳ ስለሚቀዳ እሷ ስንት ሰዓት ነው የሄደችው? 6 ሰዓት። ለምን? ሴቶቹ ቀርተው ሲጨርሱ የሚያሳቅቋት በሌሉበት ማለት ነው። ክርስቶስ ያንን መሳቀቋን ስለሚያውቅ በምትመጣበት ሰዓት ቀትር ላይ ጠበቃት። ከዚያ ተማሪዎቹ ደግሞ አሉ አይደል? ደቀ መዛሙርቱ አንደኛ 6 ሰዓት የምትመጣ እሷ የሚያሳቅቋት ሴቶች ሲሄዱላት ነው የመጣችው። እንግዲያማ በነፍሷ እንደምትሰቀቅ ስለሚያውቅ በተማሪዎች መሰቀቅ የለባትም ብሎ ሐዋርያትን ደግሞ ምሳ ግዙ ብሎ ከተማ ሰደደላት። ለሰው ጊዜ ስትሰጡ ምቹ ጊዜ የሚባለው privatize ሲሰጠው ነው። ከሰው መሃል አድርጎ እስቲ አውጋኝ፣ እስቲ በል፣ እስቲ ንገረኝ አይባልም። ለብቻ ጊዜ መስጠት ይገባል። እስቲ በል፣ እስቲ ቀጥል፣ ችግር የለም ይሄ ወንድማችን ነው አይባልም። የሰው ለገመናው ምቹ ጊዜ እንዲሰጠው ይፈልጋል። ይሄን ያስተማረ ማን ነው? ክርስቶስ በሉ እንጂ። ይህን እሱን ያስተማረ ሰጣት። ከዚያ ምንድን ያደርግ? አንቺ አራት ባል ነበረሽ፣ ሙቶብሻል፣ ኃጢአተኛ ነሽ፣ እረፊ ልጄ፣ እኔ ክርስቶስ ነኝ አላላትም። ምን ያላት? እባክሽ ምን ጠምቶኛል ነው ያላት። ውሃ ጠምቶኛል ነው ያላት። ውሃ ጠምቶኛል እንዴ አንተ አይሁዳዊ ስትሆን እንዴት ውሃ ትለምነኛለህ? አለችው። ቀጠለና ይኸው ጥያቄዋን ራሱ አያርማትም። ሰውን ለማስተካከል ክርክር መግጠም ተገቢ አይደለም። መፍትሄ ብቻ ወደ መፍትሄው ነው መሄድ። የወሬ መንገድን በዚያው ተማሩ።
እንዴት እኔ አይሁዳዊ አንተ አይሁዳዊ እኔ ሳምራዊት እንዴት ትለምነኛለህ? አይ እኔ አይሁዳዊም ብሆን እኔ አንቺ ሳምራዊት ብትሆኝ ማስረጃ ውስጥ አልገባም። ምንድን ያለ ውሃ የሚለምንሽ ማን እንደሆነ ብታውቂ ኖሮ አንቺ ትለምኚው ነበር። ወደ ሌላ ነገር አሸጋግራል። አሃ እዚህ አባታችን ያዕቆብ እዚህ ይህን የሰጠን ነው፣ አንተ ከሱ ትበልጣለህ እንዴ አለችው። አሁንም ደግሞ አዎ እበልጣለሁ አላለም። ደግሞ ይገርማቸው ወደ ሌላ ጉዳይ ነው የሚወስዳት። ከዚህ ውሃ የሚጠጡ ሰዎች ይጠማሉ፣ እኔ ከምሰጠው ውሃ የሚጠማ ግን የሚጠጣ ግን አይጠማም አለ። እባክህ ያንን ውሃ ስጠኝ አለችው። አይ ያ ውሃማ እኔ ነኝ አላላትም። ደግሞ ባልሽን ጥሪና ልስጥሽ። አያችሁ ጉዳዩን እንዴት እያሳለፈ እንደሚወስዳት ወደ ድነት ነው የሚያሸጋግራል። ነገር እየሰነጠቁ ሰውን እዚያው እንዲቀር ማድረግ ትክክል አይደለም። ማሳለፍ ወግ ማለፍም ልመዱ። በዚያው እያሳለፈ ወሰዳት። ከዚያ በኋላ ባል የለኝም አለች። ነው አዎ፣ አንቺ ቀጣፊ አምስት ባል አግብተሽ የለ አሁን ራሱ ቀለብ እየሰፈርሽ የምታኖር፣ ምክንያቱም ታሳዝናለች። ሳገበው እንዳይሞትብኝ ብላ ቢያንስ ባል የላትም እንዳልባል ብላ በውጭ እንደው በስሟ በስሜ ባል ሆነ ተቀመጠልኝ ብላ ቀለብ እየሰፈረች የምታስቀምጠው ወንድ ነበር። ከዚያ በኋላ ምን አደረገ መሰላችሁ? አንቺ አሁን ባል የለሽም ማለት ነበረበት። ባል የለኝ ዋሽታለች፣ ውሸታም አላላትም። እውነትሽን ነው መልካም ብለሻል አላት። ሰውን ለመተቸት መጀመሪያ ምን ማድረግ ያስፈልጋል? ማድነቅ። መልካም ብለሻል አላት። ምክንያቱም አምስት ባሎች ነበሩሽ። ኋላ እኮ ነገራት ልኳን። አምስት ባሎች ነበሩሽ፣ ሙተዋል። ዛሬም ከአንቺ ጋር ያለው ያን ባልሽ አይደለም። ከዚያ በኋላ ልብ በሉ፣ ክርስቶስ የሚባል መሲህ ይመጣል። እሱ ሲመጣ ሁሉን ይነግረናል አለች። እሱ እኔ ነኝ አላት። አሁን ውሃውን ጠጣ ክርስቶስ። ሰማችሁ? ይሄን ከተመለሰላት በኋላ ዳነች። ይህ ወደ ከተማው ሄደነችና ነፍሴን ያዳነትን ሰው ኑ ልንገራችሁ፣ የማያስጠማውን ውሃ ሰጣት። ሁለት ጥያቄዎችን እዚህ ጋር ተመልከቱ። ጌታችን ኢየሱስ ክርስቶስ ውሃ ስጪ ብሎ አሁን ይጠይቃል? ከዚህ በኋላ ይጠይቃል ወይ? ምክንያቱም የጠማው የማን መዳን ነበረ? የእሷ መዳን ነው እንጂ ውሃ አልነበረም ማለት ነው። እሷስ የማያስጠማውን ውሃ ስጠኝ ብላው ነበር። ጠየቀችው? ከዚያ በኋላ አልጠየቀችም። ውሃው ክርስቶስ ነበር፣ አግኝተዋለችና። ክርስቶስ የጠማው የአንዲት ሴት ነፍስ ነበረ እንጂ ውሃ አልነበረም። በቀትር ሰዓት እዚያ ሄደው እና ክርስቶስ የኛ መዳን የሚጠማው ነው። እንኳን ሊጠላልላችሁ ነው፣ እንኳን ሊጸየፈን። ሐዋርያት እንጀራ ይዘው መጡና ገዝተው ምሳ እንቅመስ አሉት። በልቻለሁ አላቸው። እነሱ አወጉ። ምን አሉ? ቦኑ ዘአምጽአ ሎቱ ካልእ ብእሲ ወሚመ ዛቲ ብእሲት፣ የሆነ ሰው እንጀራ አምጥቶለት ነው ወይስ ይቺ ሴት አምጥታለት ነው አሉ በሆዳቸው። አወቀባቸውና ብየ መብል ዘኢተአምሩ አንትሙ፣ እናንተ የማታውቁት ምግብ አለኝ አለና ማን አምጥቶለት ነው ሲሉ መብልየሰ ገቢረ ፈቃዱ ለአቡየ፣ የኔ መብል የአባቴን ፈቃድ መፈጸም ነው። የአባቱ ፈቃድ ደግሞ ምንድን ነው? ሰው ሁሉ ምን እንዲል ነው? እንዲድን ነው የሚፈልገው። እግዚአብሔር እኛን መማር ፍላጎቱ ነው። እስኪ በሉ እግዚአብሔር በሉ እኛን መማር ምንድን ነው? ፍላጎቱ ነው። እግዚአብሔር እንደ መሰረታዊ ፍላጎት ይፈልጋል እኛን መማር። በከመ ይጐጉ ጽሙእ ለሰትየ ማይ ከማሁ ይጐጉ ክርስቶስ ለምሕረት ወለሣህል። የተጠማው ሰው ውሃ ሊጠጣ ከሚቸኩለው በላይ እግዚአብሔር እኛን ሊምር ይቸኩላል። እግዚአብሔር ፈጥኖ ይማረን፣ መሰናክሎቻችንን ያስወግድልን። ነገ የመጨረሻውን ቸር ብናድር የንስሐ ክፍል እንማራለን። በሰላም ያሳድረን። ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ዛሬ ተሰቅሎ ምሕረትን እንደሰጠ ምሕረት ይስጠን። ወስብሐት ለእግዚአብሔር። ይቆያል።